Okay፣ ርዕሳችን ለምን ክርስቲያን አትሆኑም ነው። እንግዲህ ክርስቲያን አይደላችሁም ብለን የምናምናችሁ የምናስበው ሰዎች አላችሁ፣ ሌላ ቤተ እምነት የሆናችሁ እየገባችሁ እንወያያለን። አንዳንድ ሀሳቦችን በጨዋነት ለማንሳት እንሞክራለን ማለት ነው። ከዛ አስቀድሞ ግን ክርስቲያን ለምን አትሆኑም ብለን ስንል ክርስቲያን አይደላችሁም የምንልበት ምክንያት ይኖረናል። Plus ደግሞ ክርስትና ራሱ ምንድን ነው፣ ማን ነው ክርስቲያን የሚለውም አብሮ የሚነሳ እንደመሆኑ መጠን እስካሁን ጋዲ ሀሳብ ሰጠን እንዴ? ጋዲ?
ምንም አላወራም። ሰላምታ ብቻ ነው የሰጠን እኮ።
እና ዝም አልከው?
ያው እኮ ዝም አላልኩትም።
የሆነ ነገር አታረገው እንዴ? እኔ ዝምታ።
ያው እኮ ቅድም እኮ ስንጀምር እኮ
እሺ ሲመች ከአይኔ ላይ ዞር አድርግልኝ። አሁን አንድ አይኔ የሆነ ነገር የሆንኩ እየመሰለኝ ነው። እሺ ሲመቸው ጋዲ mic ን አብርተህ ትገባለህ። አንድ ነገር እስከዛ እንትን ልበል። ክርስቲያን የመጀመሪያው ክርስቲያን ማለት ምን ማለት ነው የሚለውን ስንጀምር ክርስቲያን ማለት የክርስቶስ ማለት ነው። የክርስቶስ ማለት ነው። ስለዚህ ክርስቲያን የሚባሉት የክርስቶስ የሆኑ ናቸው። ክርስቲያን የሚባሉት የክርስቶስ የሆኑ ናቸው። የክርስቶስ የሆኑትን አይሁዶች እነዚህ ክርስቲያኖች ናቸው ብለው በሐዋርያት ሥራ ምዕራፍ 11 ላይ ሲጠሯቸው እንመለከታለን። ስለዚህ ስያሜ የተሰጣቸው ለምንድን ነው? የክርስቶስ ስለሆኑ ነው። የክርስቶስ ስለሆኑ ክርስቲያን ተብለው ተጠርተዋል። ስለዚህ ዛሬም ክርስቲያን ተብለን የምንጠራው የክርስቶስ የሆንን ሁላችንን። የክርስቶስ መሆን ማለት ግን ምን ማለት ነው? የክርስቶስ መሆን ማለት በክርስቶስ ማመን፣ በሚስጥራት በኩል ወደ አካሉ መጨመር። የክርስቶስ መሆን ማለት ይሄ ነው። ወይም ደቀ መዝሙር ተከታይ መሆን። እነኚህ ይሄንን የምናረጋግጠው እንዴት ነው ሲባል ወይም ይሄ ሰው ክርስቲያን ነው የሚባለው እንዴት ነው ሲባል የክርስቶስን ትምህርት የተቀበለ፣ በክርስቶስ አምኖ የተጠመቀ፣ ከሞትና ከትንሣኤው ጋር አንድ የሆነ፣ የጌታን ስጋና ደም የሚቀበል፣ ዕለት ዕለት ክርስቶስን ወደ መምሰል እያደገ የሚሄድ፣ በቤቱ የሚጸና፣ አካል ውስጥ የተጨመረ እርሱ ክርስቲያን ተብሎ ይጠራል። ሰዎች ራሳቸው ምን ብለው ይጠራሉ አይደለም። ሰዎች ራሳቸው ምን ብለው ይጠራሉ? በፍጹም አይደለም ጉዳዩ። ምክንያቱም እንደሱ ከሆነ ራሳቸውን ክርስቲያን ብለው የሚጠሩ ግን ትምህርት ስላሴን ለምሳሌ የሚክዱ Only Jesus ኦች አሉ። ራሳቸውን ክርስቲያን ብለው የሚጠሩ ከክርስቶስ ሞትና ትንሣኤ ጋር አንድ የሚሆኑበትን ጥምቀትን የካዱ፣ የጌታ ስጋና ደምን የካዱ ግን ራሳቸውን ክርስቲያን ብለው የሚጠሩ ፕሮቴስታንቶችን ማየት እንችላለን። ስለዚህ ክርስቲያን ነኝ ማለታቸው አይደለም ክርስቲያን የሚያስብላቸው፣ ክርስትናን መቀበላቸው። ክርስትና ውስጥ ደግሞ የጌታ ማንነት አለ፣ የጌታ ትምህርት አለ፣ plus ደግሞ ወደ ጌታ አካል መጨመር አለ። እነኝን ሁሉ መቀበል ያስፈልጋል ክርስቲያን ለመባል። አንዱን ይዞ አንዱን አንጠልጥሎ ያለ ክርስትና ስለሌለ ማለት ነው። ስለዚህ እኛ ክርስቲያኖች አይደሉም ብለን የምንላቸው ወገኖችን ከትምህርት አንጻር ነው መዝነን፣ አይ እነኚህ ሰዎች ክርስቲያኖች አይደሉም ብለን የምንለው ማለት ነው። ከዚህ የተነሳ ወንድማችንን ምን እያደረግነው ነው? እየሳብነው ነው። Only Jesus ይከብድሃል ያለው ወንድሜ እንድትገባ ጋብዣለሁ። Only Jesus ከሆንክ እስኪ ግባና እናወራለን ማለት ነው። ከዚህ የተነሳ ሀሳቦች እናንሸራሽራለን። መቀጠል ትችላላችሁ ማለት ነው ወንድሞቼ። Okay፣ ከገባ እንቀጥል። እሺ ኦጂ።
ማን ጋር ነው ስልክ ያለው? ኢዮብ አንተ ጋር ነው?
አዎ፣ okay ቆሟል። አዎ ኦጂ ይሰማል?
ይሰማል ይሰማል።
እንዴት አለ?
አለን አለን። ኢዮብ እንዴት ነህ?
አለን፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ክርስቲያን እንዳትሆኑ ምን ይዛችኋል ነው ርዕሱ እና Only Jesus ክርስቲያን ነው ብለህ ታምናለህ?
በደንብ እንጂ እንደ መጽሐፍ ቅዱስ።
እሺ።
አዎ።
እሺ፣ ክርስቲያን ነው ብለህ የምታምን ከሆነ ይሄ ክርስትና ከጥንቱም ነበር?
አዎ።
እሺ ከጥንቱም
ክርስቶስ ከጥንት አልነበረም እንዴ?
ነበር። አይ no፣ ያንተን ክርስትና ነው የምናወራው። ያንተን ክርስትና ከጥንቱ ነበር የምትለኝ ከሆነ ከጥንቱ ከነበረ
ኦ ክርስቲያን ማለት የክርስቶስ የሆነ ነው አላልክም?
አዎ ብያለሁ።
ክርስቶስ ደግሞ ከጥንት ነው።
እሺ፣ የክርስቶስ የሆነ ብዬ ስል ምን ማለት ነው የሚለውን ቅድም አንስቼው ነበረ፣ ደግሜ አነሳልሃለሁ። ለአበበ ማን የመሰከረለት?
ለአበበም እንደዚሁ ሰሟን መስክሮለታል።
እኮ እሱ አታውቀውም? ለእሱ የመሰከረለት ለአበበ?
ከበደ እሱ ደግሞ
ችግር የለውም። አበበ ከበደ፣ ከዛስ ጫላ ነው
እያለ ሐዋርያት ጋር ይደርሳል።
አዎ በጣም ጥሩ። የኔ ጥያቄ እሱ ጋር ነው። ሐዋርያት ጋር አድርሰህ አሳየኝ።
Okay፣ እንግዲህ ክርስቲያን የሚባሉትን በሐዋርያትና በነቢያት መሰረት ላይ ይላል።
ሐዋርያት ጋር አድርሰህ አሳየኝ። ሐዋርያት ጋር አድርሰህ አሳየኝ። ጥያቄ ይኸውልህ፣ ሐዋርያት ጋር አድርሰህ አሳየኝ። አንድ ፓስተርን ይዘህ መምጣት ትችላለህ። በነገራችን ላይ የ Only Jesus ን ትምህርት አሁን ካሉት ውስጥ ማለት ነው ሐዋርያት ጋር አድርሶ የሚያሳይ ሰው ካለ አንድ ሰው ይዘህ መምጣት ትችላለህ። አንድ ማለት ያ ቃል የምትለውን ሰው ማለት ነው። አሁን ካለው ዘመን ወደ ሐዋርያት ጋር ማድረስ አይደለም ማስጠጋት አትችልም፣ ግን ምትችል ከሆነ ይኸው አንድ ሰው እንዲህ ሰው ጥቀስና እንደው መካከል ላይ እኮ አንድ ሰው ጥቀስ ብዬ ነበር። ዞሬ የመጣሁትም እዚሁ ነው። አሁን ግን እንደው ከበደ ምናምን ጫላ ምናምን እያልክ ስሞች እየጠራ ነው እና እንደው መጥራቱም ካዋጣ እኔ በመካከል አንድ ሰው እንኳን ጥቀስ ነበር ያልኩ፣ እሱን መጥቀስ አልቻልክም። አሁን ግን እንትን የሚልህ ከሆነ ግን ጥቀስልኝና ልስማ።
አይ ችግር የለውም እነግርሃለሁ።
እሺ።
እዛ ሐዋርያቶች ጋር አድርሼ ላሳይ። መጽሐፍ ቅዱስ ይዛል።
አዎ ይዣለሁ።
ማቴዎስ ወንጌል ክፈትልኝ እስኪ። ማቴዎስ ወንጌል ምዕራፍ 28።
ማቴዎስ ወንጌል ላይ አሁን ካለህበት ወደ ኋላ ቆጥሮ ሐዋርያት ጋር የሚያደርስ ክፍል ነው ያለው ነው ወይ?
Yeah wow ክፈተው፣ ችግር የለውም።
ማቴዎስ ወንጌል ላይ ይኸው እይ፣ እሺ አነብልሃለሁ።
አዎ። ቲያረዮ
እዚህ ክፍል ላይ እየሳቀ ነው።
ወይ ልማር ከአንተ። እኔ እኮ ለመማርም አስተምረኝ፣ ችግር የለውም።
ትማራለህ። ቆይ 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 አንዴ ምልህን ስማኝና እኔ ማቴዎስ ወንጌልን አነብልሃለሁ። መሳቁ ግን እንደው በኋላ ቢሆን ደስ ይለኛል። የጠየቅኩ ጥያቄ አሁን ካለህበት ዘመን ወደኋላ ቆጥረህ ስማ በደንብ አማርኛ፣ ወደኋላ ቆጥረህ ሐዋርያት ዘመን አድርሰህ አሳየኝ ነው እኔ ያልኩ።
አንተ
አንተ ግን እየጠቀስክ ያለው የማቴዎስን ወንጌል ነው።
ላሳይ።
ያሳይልሃል የማቴዎስ ወንጌል?
ማቴዎስ ሐዋርያ አይደል?
እኔ አይደለም አላልኩም። ወደኋላ ቆጥረህ አሳየኝ ያልኩ። አንተ ግን ከላይ ነው እየጀመርክ ያለኸው።
እሺ።
ይሄ ምን ያገናኘው?
ቆይ እዮብ፣ እኔ ከየትም ልጀምርልህ፣ ጥያቄ ልመልስልህ፣ ችግር የለውም።
አማርኛ ላይ እንዴት አንግባባ?
ሳነበው እንትን እንላለን። ማቴዎስ 28 ከቁጥር 19 ጀምሮ
እኔ የጠየቅኩ ወደኋላ ቆጥረህ አሳየኝ ነው ወንድሜ። እኔ ቆጥረህ አሳየኝ ያልኩ ወደኋላ ነው። እላይ ሄደህ ከማቴዎስ አትጀምር። አሁን ካለው ቤተ እምነት ውስጥ ወደኋላ ቆጥረህ አሳየኝ ያልኩ። እንዴት ነው አማርኛ ግልጽ ያለው ነው ሰዎች?
Maybe
አይ ግልጽ ነው ኢዮባ። ምን መሰለ ጥያቄ፣ አንተ እኮ ትጠይቃለህ ግን አትሰማኝም። ማን
ኦጂ።
ኧረ እየሰማሁህ ነው።
ጋዲሳ እንዴት ትላለህ?
አይ እዮባ ጥያቄው ግልጽ ነበር። Maybe ግን rephrase ላድርግልህ። ያው እንግዲህ መረዳት ሳትፈልግም ቀርቶ ከሆነ እዮባ አሁን እያለ ያለው እግዚአብሔር በዘመናት ውስጥ ያለ ምስክር ቤተክርስቲያንን ትቷታል ብለህ ታምናለህ?
አላምንም። እንዴት?
በጣም ጥሩ። ስለዚህ ከአስራ እሱ ነው ኦጂ።
እሱን ነው እኮ ላሳየህ ያልኩት።
አሁን እዮባ ጥያቄው ቤተክርስቲያን በዘመናት ውስጥ ያለ ምስክር እግዚአብሔር ትቷታል ብለህ የምታምን ከሆነ፣ ትቷታል ብለህ የምታምን ከሆነ፣ አይተዋትም ብለህ የምታምን ከሆነ ከ1900 ወደኋላ ተመለስና Only Jesus እምነት ኢየሱስ አብ ነው የሚል ትምህርት ያስተማረ ወይም የሚያምን ሰው አሳየን። ይሄ ነው የኢዮባ ጥያቄ።
እሱን ነው እኮ ያልኩት። ኢዮብ አሁን ሲጠይቀኝ እርግጠኛ እንድትሆኑ ጥያቄው እንደገባኝ አሁን ለአንተ ማን መሰከረልህ? ይህ succession ኑ ሐዋርያቶች ጋር የሚያደርሰውን ንገረኝ አለ። አሁን ለእኔ የመሰከረልኝ አቶ ገሌ፣ ለአቶ ገሌ የመሰከረው አቶ ገሌ እያልኩኝ እንደዛ መቁጠር አንችልም። Directly ግን from the origin ከዚህ ጋር ከማቴዎስ 28 አንስቼ እኔ ጋር እንዴት እንደደረሰ ላሳየው እችላለሁ ነው እኔ ከዛ አንብቤው ከዛ ደግሞ አይደለም ነው ላላችሁ።
Okay። ስለዚህ ከሐዋርያት በኋላ መቀጠል ይችላል።
Okay፣ ከሐዋርያት በኋላም ከማቴዎስ 28 በኋላ ከሐዋርያት በኋላም ይህንን እምነት የሚያምኑ ሰዎች ነበሩ የሚለው ልታሳየን ነው።
እም?
ከሐዋርያት ዘመን በኋላም ይህንን እምነት የሚያምኑ ሰዎች ነበሩ የሚለው ልታሳየን ነው እንደ ማስረጃ።
እነሱ ብቻ አይደለም፣ ራሱ Only Jesus ን ነው የሚያምነው።
ጥያቄው ከሐዋርያት በኋላ የተተካ አንድ ሰው ጥቀስ ነው። መጥቀስ አይጠበቅብኝም ምናምን የሚለውን በኋላ ትይዘውና አሁን ትጠቅስልኛለህ። ቀጣዩ part በእርግጠኝነት ልትመልሰው አትችልም።
Mute አታርገኝ።
ከዛ መሸሽ ነው እያረክ ያለው። እሱን ተውና እባክህ ጥያቄን መልስልኝ፣ መልስልኝ።
አልሸሽም። ነገርኩህ እኮ ትእዛዙን የተማሩት ትእዛዙን
ጥያቄ ማን ነው ከሐዋርያት በኋላ የተተካ አንድ ሰው ጥቀስ ነው።
ብዙ ተተክቷል።
ማን? ለምሳሌ አንድ ሰው።
አሁንም በቤተ ክርስቲያናችን እግዚአብሔር ራሱ ለምን እስከ ዓለም ፍጻሜ ከእናንተ ጋር ያለው ራሱ ይሾማል።
ለምሳሌ አንድ ሰው ከሐዋርያት በኋላ እባክህ እባክህ እኔ አልለቅህም፣ ማንምም አያስወጣህም። ከሐዋርያት በኋላ የተተካ አንድ ሰው ጥቀስ እባክህ ጥቀስልን፣ እየጠበቅን ነው።
እባክህ ለምን ትላለህ? ራስህ mute እያደረክኝ እኮ ነው። ለምን እንደዛ ታደርጋለህ?
እኮ ሌላ ቦታ እንዳትሄድ ነው mute ያደረግኩ። ይኸው ከፍተህ እያወራህ እኮ ነው። ጥቀስ። እኔ አንድ አባት ጥቀስ ከሐዋርያት በኋላ የተተካ ብዬ ነው እየጠበቅኩ ያለሁት።
አባቶች አሉ በቤተ ክርስቲያን የተተኩ በአሁን ሰዓት ያሉ አሉ።
ለምሳሌ ከሐዋርያት በኋላ አማርኛዬ ግልጽ ነው።
እግዚአብሔር አሁንም ድረስ እንደሚሰራ ማለት ነው።
ይኸውልህ አሁን ብለህ አትሸጎጥ። ከሐዋርያት በኋላ የተተካ አንድ ሰው ጥቀስ።
የሚተካው ወይስ እግዚአብሔር ነው?
እየጠበቅኩ ነው። ከሐዋርያት በኋላ የተተካ
ስም ተናገር የሚል comment ላይ ያለ ነው። ይቅርታ፣ ይኸውልህ የሚሾመው ማን ነው? ኢየሱስ ነው አይደል? በዚህም ዘመን ኢየሱስ ይሾማል።
በጌታ ፍቅር አሰናብቻለሁ። ምክንያቱም አንድ አባት አንድ ከጠቀሰ ያ አባት ኢየሱስ አብ ነው ብሎ አያምንም። በስላሴ አላምንም ሊል አይችልም። ስለዚህ አንድ አባት መጥቀስ አይችልም Only Jesus፣ የትኛውም Only Jesus ማለት ነው። ለዛ ነው ይህን ጥያቄ መጠየቅ ፈልጌ የነበረው። ሌላው የሚገርመው ነገር እኔ ይህን Only Jesus ወንድም ሳናግር አንድ ፕሮቴስታንት ገባና ኢዮብ ትፈራለህ ብሎ ጻፈ። አሁን እሱ በቃ ፕሮቴስታንት ማናግር መስሎት ምን እንደሆነ ሀሳቡ ሳያውቅ መደገፉ ነው። እና ትላንትን መቼ ለታ ነው እንዳወራ ነው በቡድን የማሰብ ችግር ይታያል። እና እንደው ከማን ጋር ነው የሚያወራው እንኳን ብለህ ብታስብ መጀመሪያ ቆም ብለህ ብታስብ ጥሩ ነበረ። አቶ መኮንን እንደው እንደገባህ እንደዚህ አይነት ጽሁፍ ስትጽፍ በጅምላ የማሰብ ችግር እንዳለብህ ነው የምገምተው እና ብትገባ ደስ ይለኛል። ያው የ Only Jesus ወገንም ከሆንክ አወያይሃለሁ ማለት ነው። ወንድሞቼ ቀጥሉ።
Okay፣ ሀሳቡ I think አውቆታል። አሁን ስለገባው መመለስ አልፈለገም። ምንድን ነው ያለው? የጠቀሰው ጥቅስ እንኳን ምን እንደሆነ በእውነት ለመናገር ቢያውቀው አይጠቅሰውም ነበር። ምክንያቱ ክርስቶስ ኢየሱስ ምን አለ? ሂዱ ወደ አሕዛብ አለ። እሺ፣ እነሆ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁን ሁሉ እያስተማራችኋቸው ደቀ መዛሙርት አድርጓቸው ካለ በኋላ እንግዲህ በዚህ አገልግሎት ውስጥ ምን ምን እንመለከታለን? አንድ ወደ አሕዛብ መላክ፣ ቀጥሎ ማጥመቅ፣ ቀጥሎ ደቀ ማስተማር፣ ቀጥሎ ደቀ መዛሙርት ማድረግ። ከዛ በዚህ አገልግሎትስ ምን አለ ክርስቶስ? እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። በጣም የሚገርም ነው። ስለዚህ ኢየሱስ ክርስቶስ ከሐዋርያት ጀምሮ እስከ ዓለም ፍጻሜ ድረስ እንደማይተዋቸውና በትምህርታቸው በማጥመቅ አገልግሎታቸው አብሮ የሚሆን ከሆነ ነው። እንግዲህ Only Jesus ከመምጣቱ በፊት እንግዲህ early 19 አካባቢ የመጣ ነው እና ከዛ በፊት አንድ የ Only Jesus ኦች ትምህርት ያስተማረ አባት ወይ ያስተማረ ቤተክርስቲያን አንድ ጥቀስ እኮ አባት የምታውቀው እንደው Only Jesus የነበረ ወይም ደግሞ አንተ የምታውቀው አባት ጥቀስ ነው። እንደው እንዲህ ሰንሰለቱን እንኳን አሳይ አልተባለም። እንዲህ እየጠቀስክ አንተ ጋር አድርስ፣ እንደዛ እንደማትደርስ ታውቋል። ሕሊናህም ልቦናህም ያውቀዋል።
ግን እንደው ለናሙና ያህል እንዲህ ብለህ farther to early second century፣ third century እና fourth፣ fifth እያልን በዚህ ክፍለ ዘመን ሙሉ አንድ ሰው አንድ አባት ብለህ የምትጠቅሰው፣ ምክንያቱ ክርስቶስ ኢየሱስ የማይተዋት ከሆነ በዚህ አገልግሎት ውስጥ እስቲ አንድ የምታውቀው አባት ያንተን ትምህርት የያዘ አባት ካለ ጥቀስ ነበር። ልትጠቅስ አልቻልክም። ስለዚህ ሌሎቻችሁም እየገባችሁ ሀሳባችሁን ቀጥሉ። እስከዚያ ግን እንደ መግቢያ ያክል
አድዋ ጦርነት ላይ ዮሐዴ፣ by the way፣ አድዋ ጦርነት ላይ የተሳተፉት አባቶችና እናቶች የ Only Jesus እምነትን አያውቁትም።
ቤተ ክርስቲያን ምን አለች? ወይም የፊት መጨማደድ እድፈት ሳይሆንባት ለራሱ ቅድስትና ንጽሕት ትሆን ዘንድ ለራሱ ምን አለ? አቀረባት። ስለዚህ በውሃና በመንፈስ አጥቦ ቅድስት ንጽሕት የፊት መጨማደድ የማይኖርባት ቤተክርስቲያን አድርጎ አንዲቷን ቤተክርስቲያን ቀድሷታል ክርስቶስ ኢየሱስ። ይቺ ቤተክርስቲያን ደግሞ ሐዋርያዊት ነች። Okay፣ ሐዋርያዊት ነች ማለት ትምህርቷ እና ደግሞ ሐዋርያዊ ስልጣኗ ከሐዋርያቶቹ ከራሳቸው ተመዞ እስከ ዓለም ፍጻሜ ድረስ የሚቆይ ነው። ስለዚህ ምን አለ ክርስቶስ ራሱ ሲናገር? ስልጣኑ ሰጣቸው፣ የማጥመቅም የማስተማርም ስልጣኑ ሰጣቸውና ከዛ በኋላ ምን ይላቸዋል? እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት አድርጉ፣ ከዛስ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ አለ። ስለዚህ ሐዋርያዊ ቅብብሎሹ ሐዋርያውያን ሐዋርያት ሐዋርያነ አበውን እየወለዱ ደቀ መዛሙርትን እያፈሩ እያፈሩ ይህ ሐዋርያዊ ሰንሰለቱን ሳይለቅ እስከ ፍጻሜ ድረስ ምትቆይ አንዲት ኩላዊት ቅድስት ቤተ ክርስቲያን አለች። So ለምን ክርስቲያን አትሆኑም ስንል ምን ማለታችን ነው? ወደዚች አንዲት ቅድስት ሐዋርያዊት ወደሆነች ቤተ ክርስቲያን ለምን አትጨመሩም? ምክንያቱ ሐዋርያው ቅዱስ ጳውሎስ ወደዚች ሃይማኖት አንዲት ከሆነች ወደዚች ህብረት የሚጨመራት ቅዱሱ ምስጢር ጥምቀትም አንዲት ናትና ብሎ ስለተናገረ፣ ስለዚህ ያንን ምስጢር ለምን አትቀበሉም እያልን ነው ማለት ነው። በአጭሩ እንደ መግቢያ ስንናገር አሁን I think ከነአን የተወሰኑ ሀሳቦች መቀጠል እንችላለን። እሺ ከነአን፣ ከነአን አለ?
አሉ አሉ አሉ።
Okay፣ ቤተ ክርስቲያን ወይም ደግሞ ክርስቶስ የመሰረታትን ቤተ ክርስቲያን ለዘመናት ወይም ደግሞ የሆነ ሰዓት ልጠፋ ትችላለች ብለህ ታምናለህ? ይህንን ልጠይቅህ።
ቤተ ክርስቲያን ልጠፋ አትችልም።
ልትጠፋ አትችልም። በጣም ጥሩ። ስለዚህ ከሐዋርያት ጀምሮ እስከ ዓለም ፍጻሜ የማትጠፋ አንዲት ቤተ ክርስቲያን አለች ማለት ነው።
በትክክል አዎ።
በጣም መልካም። ስለዚህ አንድ ጥያቄ ልጠይቅህ ነው ከነአን ወንድሜ። ከሐዋርያት ጀምሮ አሁን እስካለንበት ሰዓት ሉተር እስከነበረበት እስከመጣበት ሰዓት ድረስ ያቺ ቤተክርስቲያን ነበረች ብለህ ታምናለህ ወይስ አታምንም?
አዎ ነበረች ነበረች ብዬ አምናለሁ።
በጣም ጥሩ። ስለዚህ በዚህ ጊዜ በዚህ የቤተ ክርስቲያን ጊዜ ውስጥ እንግዲህ ከአባቶች ከቤተ ክርስቲያን አባቶች ማለት ነው ጥምቀት ለድህነት አያስፈልግም ብሎ ያስተማረ አባት አለ?
ጥምቀት ለድነት
አያስፈልግም።
ለድነት አያስፈልግም የሚለውን ያስተማረን ያላቅም።
አታውቅም። ስለዚህ እችን ቤተ ክርስቲያን አንተ ጥምቀት ለድህነት ያስፈልጋል ብለህ ታምናለህ? መጀመሪያ
አላምንም አላምንም።
እሺ well፣ ስለዚህ አሁን ከሐዋርያት ጀምሮ እስከ ሉተር በነበሩ አባቶች እንግዲህ ከነበሩ አባቶች ጥምቀት ለድህነት አያስፈልግም ብሎ ያስተማረ አባት ከሌለ፣ በምልአት በሚባል ሁኔታ ግን አባቶች ሁሉ ጥምቀት ለድህነት ያስፈልጋል ብለው ካመኑ ለምን አትቀበልም? ምክንያቱ እዛች ቤተክርስቲያን ላይ እንዳልሆንክ ስለተናገርክ ማለት ለምን ወደዚች ቅድስት ህብረት ወይም ደግሞ ቀድማ ወደ ነበረችው ቤተክርስቲያን ለምን አትገባም?
Okay፣ ለምን ሉተራን አልሆንም? እንደዛ ከሆነ አሁን ሉተራኖችም ጥምቀት ለድነት ያስፈልጋል።
አሁን ሉትራን ለምን አትሆንም የሚለው እንመጣለን። ለምን ወደዛች ቤተክርስቲያን እንግዲህ ነበረች ብለህኛል። Okay፣ እስከ ሉተር ድረስ ነበረች ብለህኛል። የሉተር የምትቀበል ከሆነ of course የሉተር ትቀበላለህ፣ እሱንም ስለምመጣ ማለት ነው። ቀድሞ ግን ቀድማ የነበረችው ቤተክርስቲያን እውነተኛና እንግዲህ ክርስቶስ የመሰረታት የቀናችው ቤተክርስቲያን ነበረች ብለህ የምታምን ከሆነ፣ በዛን ሰዓት ደግሞ ጥምቀት ለድህነት አያስፈልግም ብሎ የሚያምን አንድ ክርስቲያን ካልነበረ ለምን የክርስቲያኖቹ እምነት የቀናችው ቤተክርስቲያን እምነት ወደ ሆነው ጥምቀት ለድህነት ያስፈልጋል ወደሚለው ትምህርት ለምን አልመጣህም ነው? ለምን አትመጣም ነው?
Okay፣ አንደኛ ቤተክርስቲያን አትጠፋም እንጂ ቤተክርስቲያን ውስጥ ስህተት አይገባም የሚል እንትን አልተናገርኩም።
እኮ that is እኮ እኔም እኮ ቤተክርስቲያን አትጠፋም ብለኸኝ፣ okay፣ ቤተክርስቲያን አትጠፋም ስትለኝ እኮ ትምህርቷ አለ፣ okay፣ የቀናውን ትምህርቷ አለ እያልከኝ ነው አይደል? ነው ወይስ ትምህርቷ ሳትኖር ትምህርቷ ጠፍቶ ቤተክርስቲያኗ አለች ትክክለኛዋ ቤተክርስቲያን?
አይ፣ አሁን ለምሳሌ ጥምቀት አለ እንጂ ጥምቀት ላይ ምን ተጨመረ? ያድናል የሚል ነገር ተጨመረ።
መጀመሪያ ስለ አውሳቢዮስ ማወቅ ያለብህን ከነአን የቤተ ክርስቲያን ታሪክ history፣ church history father እንጂ ቅዱስም አይደለም እና ደግሞ የቤተ ክርስቲያን አባትም እንዳልሆነ በዚህ አጋጣሚ ወቀውና ቀጥልና በጥምቀት ትምህርታቸው ሁሉም ተሳስተው ነበረ ብሎ ነው ያስተማረው ብሎ አስተምሯል ነው እያልክ ያለው?
በእንትን በኒቂያ የተገኙ ሰለስቱ ምዕት ቅዱሳን ናቸው ብለህ ታምናለህ?
አሁን የጠየቅኩህን መልስ። አውሳቢዮስ በጥምቀት ትምህርት ሁሉም ተሳስተዋል ብሎ ነበር ወይ?
ይህችን ብቻ መልስልኝ። ይህችን ብቻ መልስልኝ። በኒቂያ የተገኙ ሰለስቱ ምዕት ቅዱሳን ናቸው ብለህ ታምናለህ?
አሁን ያልተጠየቅከውን ለምን ታወራለህ? ስለ ኒቅያ ነው እያወራን ያለ ነው። አውሳቢዮስ በጥምቀት ትምህርት ሁሉም ተሳስተው ነበረ ብሎ ተናግሯል።
ይህችን ብቻ መልስልኝና ችግር የለውም መልስልሃለሁ። ሰለስቱ ምዕት ቅዱሳን ይህችን ብቻ መልስልኝ።
ወዳጄ አዎ ቅዱሳን ናቸው። አዎ ቅዱሳን ናቸው። አሁን ወደ ጥያቄው ተመለስ። አዎ አሁን ወደ
በቃ ከሰለስቱ ምዕት አንዱ ደግሞ ዮሳቤስ ነው። እሺ።
አሁን ቆይ ቆይ ቆይ፣ እሱ ታመጣለህ፣ ችግር የለውም ታመጣለህ። አሁን የጠየቅኩ ቆይ አንዴ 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 ከናን ጋሽ ከናን አንዴ አንዴ ታመጣለህ።
ከሰለስቱ ምዕት አንዱ እንደውም እንትኑን የጻፈው እንትኑን የጻፈው የኒቂያን ጉባኤ እንትን ያደረገው propose ያደረገው እሱ ነው።
እሺ ችግር የለውም ማስረጃውን ታመጣለህ አልኩህ እኮ፣ ማስረጃውን ታመጣለህ። አሁን የጠየቅኩ በጥምቀት ትምህርት ተሳስተዋል ብሎ ተናግሯል።
ስህተት ገባ ብሏል። በቤተ ክርስቲያኑ ስህተት ገባ ብሏል። ስለዚህ ስህተቱን ደግሞ ከመጽሐፍ ቅዱስ ጋር
በጥምቀት ትምህርታቸው ሁሉም ተሳስተዋል ብሏል። እንዴ ምንድን ነው?
በጥምቀት ይኸውልህ እየነገርኩህ ነው። ስህተት በቤተ
አይ ስህተት በቤተ ክርስቲያን ገብቷል። አይ ይነቀል። አንድ ምንም ሳያቅ እንግዲህ ዋናው ማሳየት ያለብን አሳይተናል። እንግዲህ ለስንት ከሐዋርያት ጀምሮ እስከ ሉተር መምጫ ድረስ የነበሩት አባቶች በምልአት ተሳስተዋል። በምልአት ተሳስተዋል። ስለዚህ ከዛ በኋላ መጥቶ ማን ያረመው? ማን አርመውት ነው? ይህን ሁሉ ሲሳሳቱ እግዚአብሔር ራሱ ግድ የለ ይቅርታ ለቃሉ እንግዲህ የእነሱ አምላክ ማለት ነው። የእነሱ አምላክ ግድ የለሽ ነው። ለሰዎች መጥፋት ምንም ግድ የሌለው አምላክ እንደሆነ ያሳያል። ምክንያቱ ለስንት ሺህ ዘመናት ማለት ነው እስከ 15 17 ድረስ እንግዲህ ከሐዋርያት መመስረት ጀምሮ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ ምናምን እያልክ እስከ 15ኛው ክፍለ ዘመን አይገደውም። ስለ ሰዎች መጥፋት አይገደውም። ምክንያቱም ሰው የሚድነው ተጠምቆ ነው ብለው ስላስተማሩ ማለት ነው። ስለዚህ ከዚህ አይነት ሰው ጋር ምን ታደርገዋለህ? ምን አይነት ውይይት አለ? Anyways የአውሳቢዮስም አውጥተን ማንበብ እንችል ነበረ። ዞሮ ዞሮ ግን ዋይ መንጌ ገባ። እሺ ከመንጌ ጋር ጋዲስ አቀጥም።
ጋዲ በተነሳው ሀሳብ ላይ ሀሳብ ሰጥተህ ከእሱ ጋር መቀጠል ይቻላል።
አዎ፣ ምንም የተነሳው ሀሳብ ላይ እውነት ለማውራት ከነአን ያው እያዛገ ነው በሚለው እንለፈው እንጂ የተወሰነ እንኳን ለማንበብ እንደሚሞክር ነበር ማውቀው። እንግዲህ ሁሉም የቤተክርስቲያን አባቶች ለ1500 ዓመት ተሳስቷል። ከባድ ነው፣ በጣም ከባድ ነው። በአኪ አባባል ልበለው፣ በጣም ከባድ ነው። እንደዚህ አይነት እንትን በጣም ከባድ ነው። የምር ግን ማነውስ by the way በታሪክ ውስጥም በዛ 1500 ዓመት ውስጥም መጽሐፍ ቅዱስም ግልጽ ነው ስለ ጥምቀት አንድም ነገር ሊያሳይ አይችልም እሱም እና ከዛ አንጻር ነው። አውሳቢዮስም ዮሐድ እንዳለው ጥምቀት ላይ ተሳስቷል የሚል አንድም ትምህርት የለውም፣ አንድም። ለዛ ነው ዮሐዴ ልክ ጥግ አስይዞ ልክ ሲጠይቀው ሌላ ነገር ውስጥ መግባት ጀመረና ከዛ አንጻር ነው የምንመለከተው። ከዛ አንጻር ነው የምንመለከተው። ከነአን እየሰማ ከሆነ maybe ልታዘገን ገብተህ ከሆነ ችግር የለውም እንረዳሃለን። ነገር ግን የምር አቋም እንደዛ ከሆነ አንዳንድ ነገሮችን ድጋሚ ማንበብ ብትጀምር መልካም ነው። እሺ ከነአን እንኳን ደህና መጣ።
እንኳን ደህና ቆየኝ ጋድ።
እሺ ድጋሚ መቼስ ማስረጃ ልታሳየን የመጣው አውሳቢዮስ ዘቂሳርያ በጥምቀት ትምህርት ቤተክርስቲያን ተሳስታለች የተባለበትን
እስቲ ክፍሉን እንየው።
ጥምቀት ትምህርት ላይ ተሳስታለች ብሎ ጽፏል።
እሺ ክፍሉን እንየው አውጥተን።
እሱ ነው ወይ ጽፏል ወይ አልጻፈም በለኝና ወደ ክፍሉ እንሂድ። ጽፏል እንደዛ ብሎ።
እንደውም የባሰ ነው የሚጽፈው። ቤተክርስቲያን ጨለማ ውስጥ ገባች ነው የሚለው እሱ። እኔ ቀለል አድርጌ ልናገር ብዬ ነው።
ከነአን በጥምቀት ትምህርት ቤተክርስቲያን ተሳስታለች ብሎ ጽፏል። ይህን መልስልኝ እባክህ። ለምን ከምንደክም እንደው።
እሺ በምንድን ነው የተሳሳተች? ተሳስታለች ካለ እኔ በጥምቀት ነው አልኩኝ። ምክንያቱም ጥምቀት ላይ ነው ሌላ ከመጽሐፍ ቅዱስ የተነጠለ የተናገረው።
እሱ ብሏል። ጥምቀት ላይ ነው የተሳሳተችው ብሎ ጽፏል።
ጥምቀት ላይ ነው የተሳሳተችው አላለም።
ስለዚህ ባላለበት ነው ማለት ነው አውሳቢዮስ ዘቂሳርያን የሚያስቀምጥከው።
ተሳስታለች ብሏል ቤተክርስቲያን። ስለዚህ አሁን አትሳሳትም
እሺ ክፍሉን እናየዋለን by the way። ስለዚህ ጥምቀት ላይ ያልተሳሳተ አንዴ ስልኬን ላውጣው። እሺ ምን ላይ ነው source ኡን ንገረኝ። ጥምቀት ላይ ብሎ አልጻፈም ብለኛል። Source ኡን ንገረኝ፣ ምን ላይ ነው?
ሶስተኛው ላይ 32 የቤተክርስቲያን ታሪክ።
Church history። እሺ። New Advent።
ትልቁ ላይ አድርጌ ያለው ክፈተው ካወጣው ከናን።
እንዴ ጋዲስ ከሚከፍተው ከነአን አሞሃል እንዴ? አይ ድምፅ ስንት ስላለብኝ ነው ይህን ሰሞን።
አዎ አይ።
አይ የእውነቴን ነው፣ ለእንትን ለማለት አይደለም። ድምፅ በጣም ነው እቺ ሰሞን፣ ትናንትም እንደዛ ስሰማ ነበር። በሌላ ነገር እንዳትወስዱት።
አይ ደህና ነኝ፣ ደህና ነኝ።
እሺ፣ ድምፅ ትንሽ እንትን ስላለብኝ ነው።
አዎ አይ sorry፣ አይ እንትን በፊት እንደዚህ በመጨቃጨቅ ምናምን የነበረው።
Okay፣ ጥሩ ነው። እንደዛ ከሆነ ጥሩ ነው። አይ ድምፅ ስለቀነሰብኝ ብርድ ምናምን አመሰግናለሁ።
ተረጋግተን ብናወራ
እሺ።
እሺ thank you ስፒር።
Book ስንት ላይ ነው ከነአን?
Book 3 ላይ።
Okay, book 3። እሺ።
32 ከነአን ከነአን አለ።
አሉ አሉ።
Book 3 chapter 32 ነው ወይ?
አዎ chapter 32።
ቁጥር ስንት?
ምናልባት ከ6 ጀምሮ ብናነበው ደስ ይለኛል። እስከ 8 አካባቢ።
Okay እሺ፣ አንብበው። አንተ ማንበብ ትችላለህ።
Okay፣ እኔ ጋር አሁን አላወጣሁትም። ላውጣውና ማየት እንችላለን።
ተቋርጦ ነው ወይስ እስክታወጡ እየጠበቃችሁ ነው?
አይ ነው እስኪያመጣ እየጠበቅነው ነው እንጂ።
እስከሚያመጣ ከነአን ከመቼ ጀምሮ ነው ተሳሳተች?
ማውራት ይቻላል።
ሐዋርያት እንደወጡ ነው የሚለው።
ከመጀመሪያው okay።
And after being tortured for many days ለብዙ በኋላ ከተሰቃየ በኋላ he suffered martyrdom ሰማዕት ሆነ። And all including even Proclus Marvelous at the age 120 years ከ120 ዓመት በኋላ ማለት ነው። ይሄ እንትኑን የተቀበለው። He could endure so much and orders were given.
ወደ ላይ አድርገው አንዴ። That he should be crucified.
አርጋት ዲያቆን፣ እቺ የሆነ X
እንዲሰቀል ሆነ። In addition
ወይ ወይ
ነገር X ነገሯ እዚህ የምትታይ እሷን X በላት።
አይ እንትን ውስጥ እንዳይከተኝ። Okay እሺ። አሁንስ?
ጥሩ ነው፣ ይታያል።
አሁን ጥሩ ነው። In addition to these things, the same man, ከዚህም በተጨማሪ ይሄው ሰው while recounting the events of the period, ታሪኩን ያንን ጊዜ ሲተርክ records that the church up to the time had remained pure, ቤተ ክርስቲያን በዛ እስከዛ ጊዜ ድረስ ንጹህ ሆና ቆይታ ነበረ። Pure and uncorrupted virgin, እንደ ንጽህት ድንግል ቆይታ ነበረ። Since if there were any that attempt to corrupt the sound norm of preaching of the salvation, የእውነተኛውን ትምህርት የመዳን ትምህርት እንትን እስከሚባል ድረስ corrupt እስከሚሆንበት ወይም ደግሞ እስከሚበከልበት ጊዜ ድረስ ይላል። ምን የሚለው? የመዳን salvation ነው የሚለው። Preaching of salvation ማለት ያው መዳን ውስጥ ጥምቀት አለ አይደል?
እንደዛ አይልም። ከናን እንደዛ አይልም።
እሺ እንዴት እንዴት ነው የሚለው?
እንደዛ አይልም። ድጋሚ አንብበውና ፍታው። If there were any that attempted ነው የሚለው።
እንደዚህ ይላል።
Okay፣ የሚሞክሩ ካሉ ነው የሚለው። እንደዛ ብለህ ፍታውና ቀጥል።
Since ነው የሚለው። Since
If there were፣ አዎ፣ if there were any that attempted to corrupt ነው የሚለው።
there were any
Okay፣ corrupt ለማድረግ የሞከሩ ካሉ ነው የሚለው አይደል? ቀጥል።
አይደለም። Since ማለት ምን ማለት ነው? ከ ማለት ነው። Since ከ since በኋላ if ከመጣች እስከሆነ ድረስ እንደማለት ነው። If since if there were
የት እንዳመጣው አላውቅም።
Since ተብሎ if ከመጣ እንደዚህ እስከሆነ ድረስ፣ እንደዚህ እስከሆነ ድረስ እንደማለት ነው።
ማስረጃ ብታሳየን ደስ ይለኛል። Maybe የማናውቀው ከሆነ እንደዚህ አይነት grammar አፈታት እኔ ሰምቼ አላውቅም።
Okay ይመጣል።
እንደዚህ አይነት እንግሊዝኛ
8 ላይም በደንብ ስለሚመጣ ችግር የለውም። 8 ላይም በደንብ ስለሚመጣ ችግር የለውም።
እሺ፣ 8 ላይ እሺ እናየዋለን። እሺ።
Recognize that the church up to that time had remained, up to that time ነው የሚለው፣ እስከዛ ሰዓት ድረስ፣ up to that time remained pure and uncorrupted virgin, since if there were any attempt to corrupt the sound norm of preaching salvation, they lay until the conceal in obscure darkness, ይሄ የሚያጨልም ጨለማ የሚሸፍን ጨለማ እንትን አለ ጋረዳት። But when
እባክህ ትርጉም እንዲህ እንግሊዘኛ ተው ከናን ሁልጊዜ እንዴት ነው የምትፈታው? በፈጣሪ ይታዘባል እኮ እዚህ ያለ ሰው ራሱ እንግሊዘኛ የሚችሉ አሉ።
Concealed ማለት መሸፈን ማለት ነው። Concealed ማለት መሸፈን ማለት ነው።
ቆይ ላስነ ኧረ ቆይ ካለ ነው የሚለው። በነገራችን ላይ ካለ ነው የሚለው ቅድም እንዳለው እንግሊዘኛ ላንብብልህ፣ አንዴ ላንብብልህ።
Since ማለት ምን ማለት ነው?
እሺ፣ in addition to these things አለ፣ ከዚህ በተጨማሪ the same man, ያ ተመሳሳይ ሰው while recounting the event of that period, የዛን ሰዓት የነበረውን ነገር ሲዘግብ record that the church up to that time had remained a pure and uncorrupted virgin አለ። እስከዚያ ሰዓት ንጽሕትና ቅድስት ድንግል የሆነች ነበረች ይላል። Since አለ if there were any that attempted to corrupt the sound norm of the preaching of salvation, ማንም okay if there were ማንም ሊበክል ወይም ደግሞ ሊያሳስት corrupt ሊያደርግ የሚመጣ ቢኖር ይህንን የድህነት ትምህርት ይላል። ስለዚህ ምን ይላል? They lay until then concealed in obscure darkness። ስለዚህ በድቅድቅ ጨለማ ይኖራል ነው ያ corrupt ለማድረግ የሚኖረው የሚመጣው ሰው ነው እንጂ ቤተ ክርስቲያንን አይደል። ያንን የድህነትን ትምህርት corrupt የሚያደርግ they lay until then concealed in obscure darkness, በድቅድቅ ጨለማ ይሆናል ይኖራል እያለ ነው brother። እና እንግሊዘኛ
እነማንን ነው they ያለው?
Corrupt ለማድረግ የሚሞክሩትን heretics ኦቹ Heretics።
የት አሉ? They አሁን ለምሳሌ they የሚባለው
ያው ቁጥር 6 አንብባ። ቁጥር 6 እኮ ያው the heretics እኮ ይላል። Heretics ኦቹ አንድ ቆይ አንዴ መጀመሪያ ታሪኩ ከላይ ከፍ ብለን 6 ያነበብነው እኮ ለዛ ነው። Heretics ኦች እንትናን ራሱ ከሰውት ነበር አይደል? ስምዖንን የቀለዮጳ ልጅ ስምዖን ራሱ ከሰውት ነበረ። በ heretics ትምህርት በእነሱ ትምህርት ከሰውት ነበረ። እሱ ግን አላስተማርኩም በማለቱ ምን አደረጉት ነው የሚለው። Okay፣ ሰማዕትነት እንዲቀበል አደረጉት። The heretics። So ስለዚህ እንደዚህ አይነት ትምህርትም ለማምጣት የሚሞክሩ በድቅድቅ ጨለማ ይኖራሉ ነው brother። እንደዛ እያረክ ብትፈታ።
7 ላይም ከነአን if there
እኔ አሁን አልከራከርም። አሁን እዚህ ጋር እንደዚህ ነው እንደዚህ አይደለም እያልኩ ለመከራከር አይደለም የመጣሁት።
there የተባለው
እሺ እንቀጥል። 8 ላይ።
ቀጥል፣ 8 ነሽ ቀጥል።
But ይላል፣ ነገር ግን when the sacred college of apostles had suffered death various forms፣ በተለያየ ሁኔታ ሐዋርያት ከሞቱ በኋላ and the generation of that had been deemed worthy to hear the inspired wisdom with their own ears had passed away፣ በጆሮዎቻቸው የእነሱንም ትምህርት የሰሙት አለፉ። Godless error took የት ነው የተነሳው?
As result of the folly of heretical teachers እኮ ነው የሚለው። ተነሱ ነው የሚለው። የት እንደተነሱ አያሳይም።
የት ነው የተነሳው?
ቤተክርስቲያን ውስጥ ነው ይላል።
ከላይ ቁጥር 7 ላይ ምን ይላል?
ምን ይላል?
The church was up to that time remained pure and uncorrupted virgin ይላል። እስከ መቼ?
አዎ እስከዛ ድረስ አይ፣ እስከዛ ድረስ ስማኝ ከና
እስከዛ ጊዜ ድረስ ነው የሚለው። ከዛ በኋላስ corrupt ሆነች እያለ ነው። እስከዛ ድረስ uncorrupted ሆነች ካለ ከዛ በኋላ corrupt ሆነች እያለ ነው።
አይልም አይዘው አይልም። ገና እኔ ያንተ ትርጉም ነው። ጌታ ምስክሬ ነው፣ ያንተ ትርጉም ነው። እንደዛ አይልም።
ከላይ ቁጥር 7 ላይ ይላል።
ቁጥር 7ን እኮ ቅድም እኮ ከዮሐድ ጋር ፈታችሁ መጣ።
ቁጥር 7 ላይ ይላል እኮ፣ ቁጥር 7 ላይ up to that time of period ይላል።
አይ
Uncorrupted virgin ይላል።
አይ እሱን እኮ ነው እኛ ምንም እኮ ችግር የለውም።
Uncorrupted virgin ካለ up እስከ መቼ ይላል?
ይኸው since ይላል። Okay ምክንያቱም
Up to that time እስከ መቼ? ሐዋርያት ማን ነው መናፍቃን ይሄንን ትምህርት እስካስገቡበት ድረስ። የት? በቤተ ክርስቲያን። ስለ ቤተ ክርስቲያን ነው እያወራ ያለው ከላይ ጀምሮ።
አድርገውና ድጋሚ እናንብበው። እንግሊዝኛ ዛሬ እንግዲህ እንግሊዝኛ የመማማሪያ ቀን ሆኗል መሰለኝ። አይ In addition to these things, the same man, while recounting the events of that period, recorded that the church up to that time had remained a pure and uncorrupted virgin. Up to that time ያለው እስከ የትኛው ሰዓት ነው? ስምዖንን attack እስካደረጉበት ሰዓት ነው አይደል? ሰማዕትነቱን እስከተቀበለበት ሰዓት ድረስ ነው አይደል?
መናፍቃን መናፍቃን በቤተ ክርስቲያን ውስጥ ኑፋቄን እስካስገቡበት ጊዜ ድረስ።
አይደለም። Up to that time የሚለው ከላይ እኮ ስምዖን እንደተገደለ ተናግሮ እየመጣ ነው። ከነአን ከላይ story ውን ቁጥር 6 ላይ ከሆነ up to that time የሚለው እርሱ ሰማዕትነትን እስከተቀበለበት ሰዓት ነው።
ከዛ በኋላ ግን ከዛ በኋላ ምን ሆነ? መናፍቃን በቤተ ክርስቲያን ውስጥ ኑፋቄን አስገቡ።
ሰማዕት up to that
ከዛ በኋላ ምን ሆነ?
እሺ በቃ እንግዲህ ከነአን ግልጽ ነው። እንግዲህ አንብበ maybe ድጋሚ check አድርገው ይብቃን እዚህ ላይ እኔ
ከዛ በኋላ ቤተ ክርስቲያን ውስጥ መናፍቃን ተነስተው እንትን አስገቡ።
አዎ ገና ቤተ ክርስቲያን ውስጥ አይልም። እባክህ ከይቅርታ ጋር እታችም ቤተ ክርስቲያን ውስጥ አይልም፣ አይልም። እታች ክፍሉ የሚለው ይኸው ምንድን ነው? ከላይ የሚለው ቢኖሩ ይህንን ትምህርት attack ሊያደርጉ የሚመጡ ካሉ part of church አይደለም የሚሆኑ፣ እነሱ በድቅድቅ ጨለማ ይኖራሉ ብሎ መናፍቃን heretic ትምህርት የሚያመጡት በድቅድቅ ጨለማ የሚኖሩ እንጂ በሆነ በቤተ ክርስቲያን የሚኖሩ እንደማይሆኑ በሚገባ ነው የሚናገረው። Okay መጀመሪያ ምክንያቱ እንደዚህ አይነት ትምህርት ቆይ
የሚለው in addition to these things the same man
ቆይ አንዴ ቆይ እኮ in addition to this ማለት ከላይ okay crucify እንዲሆን አዘዙ አይደለ? እንዲሰቀል አደረጉ ስምዖን። ከዚህ በተጨማሪም okay እነዚህ ሰዎች ወይም ደግሞ heretics ኦች ምን ለማድረግ ቤተ ክርስቲያንን እንዲህ አይነት በትምህርቷ በድህነት ትምህርቷ ላይ የተሳሳተውን ትምህርት ለማምጣት የሚሞክሩት እነሱ ምንድናቸው? በድቅድቅ ጨለማ የሚኖሩ ናቸው ብሎ ዘጋ። Okay በድቅድቅ ጨለማ የሚኖሩ ናቸው። አሁን ከዛ ከታች ምን ይላል? But when the sacred college of apostles had suffered death in various forms፣ ከዛ የተለያዩ ሐዋርያቶቹ ሰማዕትነትን ከተቀበሉ በኋላ ምን አደረጉ? መናፍቃን raise ማድረግ ጀመሩ። Okay raise አደረጉ heretics ኦች then እነዚህ heretics ኦች ምኑን ነው እንትን ለማድረግ የሚሞክሩት? ትክክለኛውን የሐዋርያትን ትምህርት ለማጣመም ይሞክራሉ። ግን ይሄ ትምህርት ሊያጣሙት ይችላል አይችሉም። True የሆነው ትምህርት እኮ አለ። እውነተኛውን ትምህርት የሐዋርያቶቹን ትምህርት እኮ አለ። በዛ ትምህርት እኮ ነው false ምን ይላቸዋል? Falsely so called የተሳሳተ ትምህርት ለመናገር የሚሞክሩት raise አደረጉ ነው የሚል። የሐሰት ትምህርት የት ቤተክርስቲያን ነው አይደለም። Heretics ኦቹ ሲጀመር dark ድቅድቅ ጨለማ ላይ እንዳሉ በሚገባ ስለተናገረ የድህነትን ትምህርት oppose ካደረገ ሲጀምር የቤተ ክርስቲያን አካል ሳይሆን ምንድን ነው በድቅድቅ ጨለማ የሚኖር ነው። So እሱን ነው እየተናገረ ያለው እንጂ ቤተ ክርስቲያን ውስጥ ናቸው፣ ቤተ ክርስቲያን ተሳሳተች እያለ አይደለም። በጣም እና ምን ሆናለች? Corrupt ሆናለች ነው። እንደውም በ obscure darkness የሚለው እንደው ቤተ ክርስቲያንን ነው እያለ ነበረ። እንደው የሚከብድ
Strictly በቋንቋ ከገባን ግሪኩንም አውጥተን ስፒሮ ስላለ መነጋገር እንችላለን። There are several conditional statements that are put. ለምሳሌ "If it rains today, I'll be happy" ካልኩ the possibility of raining is there. If it rains, I'll be happy. እንደዚህ አይነት conditional statement አለ። Contrary to fact የሚባሉ አሉ። Contrary to fact ማለት if I were in Ethiopia, I would be happy. ምንድነው ይሄ conditional statement ሆኖ ኢትዮጵያ ብኖር ኖሮ፣ አይደለሁም እኮ፣ ኢትዮጵያ አይደለሁም፣ ብሆን ግን እንደዚህ ይሰማኝ ነበር የሚል reality እና conditional ኡ የተለያየ ነው። እዚህ ጋም if there were የሚለው contrary to fact conditional statement የሚባል ነው። Contrary to fact ማለት this thing didn't happen, there were no attempts to corrupt, if there were any that attempted. ስለዚህ የሉም እንጂ እንደማለት ነው። ስለዚህ እነዚህ ነገሮች በተለይ በእንግሊዝኛው may not be as clear። ለዛ ነው ወደ ግሪኩ ብንሄድ there are strict formulas to show what are like አምስት ስድስት ናቸው የ conditional statement አይነቶች እና እሱን አይቶም ማየት እንችላለን። ግን if there were ማለት እና there were ማለት የተለያየ ነገር፣ if የምትለው conditional statement እንደሆነች ማየት ያስፈልጋል።
ዮሐድ ባለፈው ካስታወሳችሁ የቤተክርስቲያን አባቶችና ቁርባን በቤተክርስቲያን አባቶች ብለን የጻፍነውን እስላሙ ምን ብሎ ነበር ያነበበው?
ቁርአን።
ቁርአን። ተመሳሳይ ነገር ነው።
ቁርአን የሚለውን
አዎ፣ ተመሳሳይ ነገር ነው። ከነአን ቤተክርስቲያን ተሳስታለች ብሎ ስላመነ የእሱን ሀሳብ ይዞ ነው ሲያነብ የነበረው። በነገራችን ቤተክርስቲያን ተሳስታለች፣ በድህነት ላይ ቤተክርስቲያን ተሳስታለች ብሎ የጻፈው ሰውዬ የቤተክርስቲያን አባት ነው፣ የቤተክርስቲያን ኤጲስቆጶስ ነው። ድህነቱን በሚያጣባት ቤተክርስቲያን ኃላፊ ሆኖ አስቡት እስቲ። እኔም መናፍቃን ነኝ እያለ ነው እኮ። እንደዛ አይደለም። ይሄንን ነገር ግን በመጽሐፍ ቅዱስም እኮ ነግሮናል ሐዋርያው ጳውሎስ። እኔ ከሄድኩ በኋላ አንዴ የሐዋርያ ስራ 20 29ና 28 28 29ና 30 ምን ይላል ሐዋርያው ጳውሎስ? 3 ዓመት ካስተማራቸው በኋላ እያለቀሰ ምንድን ነው ያላቸው? እናንብበው አንዴ ናታን። የሐዋርያ ስራ ምዕራፍ 20 እንዳው ከ28 ጀምረን።
28።
20 28 ከ28
አዎ፣ 20 20 28 ነው ያልከኝ?
ምዕራፍ 20 አዎ።
እሺ።
ታነብልናለህ? ይቅርታ።
እሺ። በገዛ ደሙ የዋጃትን የእግዚአብሔር ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ልቀጥል?
አዎ፣ ይህንን ነው የፈለኩት።
Okay፣ እሺ።
ከሄድኩም በኋላ አንብበው።
Okay፣ ልቀጥል። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ።
አዎ፣ እነዚህ ሰዎች ከቤተክርስቲያን ይወጣሉ። እንደዚህ ተኩላዎች እንደሚነሱ እኮ መጽሐፍ ቅዱስም ይናገራል። መጽሐፍ ቅዱስ ላይ ብዙ ቦታ እምነታቸውን ይክዳሉ እያለ ይናገራል። መናፍቃን እንደሚነሱ ይናገራል። ከሐዋርያቱ በኋላ እኮ በጣም ብዙ መናፍቃን ተነስተዋል። ግን ይሄ ኑፋቄ ትምህርት በቤተክርስቲያን አይደለም።
ይዘውት ነው የወጡት። ልክ ሲታወቅ አሁን አርዮስ ተነሳ አይደል? ተወገዘ። ኔስጦሮስ ተነሳ፣ ተወገዘ። እንደዚህ ነው የሚሆነው። የኑፋቄ ትምህርት፣ አንድ የኑፋቄ ትምህርት ቤተክርስቲያን ውስጥ ካለ ቤተክርስቲያን እስከዛሬ የለችም። በቃ የድነት እንትን የለም ማለት ነው። ኢሜኔዎስና ፊልጦስን ካያችሁት አንድ ትምህርት ትንሣኤ ሙታን ካሁን በፊት ሆኗል ስላለ እምነታቸውን ገለበጡ ነው የሚለው። ስለዚህ ይሄኛው ጳጳስ የጻፈው እምነቱን የገለበጠ ነው። ድህነት በሌለበት ቤተክርስቲያን ጳጳስ ሆኖ እንትን እያለ ነው። እንደዛ አይደለም። መናፍቃን በዙ በዛን ጊዜ። ይህንን እየተናገረ ነው እንጂ ቤተክርስቲያን ውስጥ ገባ አይደለም።
እና ደግሞ ቅድም okay ቆይ back ልበለው። ያው back ስትሉት መውጣት ነው በቃ። እና ቅድም የመጀመሪያ የገባው the five holy sacrament፣ አምስቱ አዕማደ ምስጢራት የሚባሉትም አሉ። እንደገና introduction of dogmatic theology understanding እንዲኖራችሁ በ easy ነው። እና ecumenical councils የሚባሉት ላይ council አሉ፣ ጉባኤያት። ቤተክርስቲያናችን እኛ የምንቀበለው የመጀመሪያዎቹ ሶስቱን ecumenical council ነው። እዛ ላይ ያሉትን ነገሮች ማየት ይቻላል። Especially አሁን ለምሳሌ ከዚህ ትንሽ ጥቅም ታገኛላችሁ ብዬ የማስበው ምንድን ነው? Okay፣ ለምሳሌ ይሄ heresy እንትን ለምሳሌ በመጀመሪያው first council ላይ የነበሩ ነበሩ። አሁን ቅድም የገባው ልጅ ሰባሊዮሳውያን ወይም ደግሞ ይሄ monarchian modalistic የሚባሉ አሉ። እና monarchianism ወይም ደግሞ ይሄ የስላሴ አንድ ገጽ አድርገው ጠቅልለው የሚያስተምሩ ሰባሊዮሳውያን ሲባሉ ወይም ደግሞ Only Jesus አሁን ላይ ቅድም የገባው የነሱ የምንፍቅናቸውን የእነሱን ብቻ አይደለም by the way በ council ውስጥ የነበረውን by the way council ኦች ሲደረጉ የመጀመሪያ አበይት የሆነ መነሻዎች ይኖራቸዋል፣ ርዕስ አላቸው የተሰበሰቡበት ጉባኤው። ግን ደግሞ አንድ ብቻ ምንፍቅና ወይም አንድ heretics ብቻ አውግዘው አይለያዩም። ከስር ብዙ አይነት ንዑሳን እንትኖች አሉ፣ መናፍቃን አሉ፣ የተለያየ አይነት የክህደት ትምህርት የሚያስተምሩ ማለት ነው። ለምሳሌ በዚህ በኒቅያው ጉባኤ ሁላችሁም የምታውቁት አርዮስን ነው። ግን ደግሞ እነዚህ ሰባሊዮሳውያን ወይ ደግሞ monarchian የምንላቸው ደግሞ አሉ። የእነሱም ትምህርት ተወግዟል። Especially Trinity ላይ ያተኮረ ስለነበረ council ኡ የእነሱም እንትን ብሏል። So እነዚህን እንትን ታገኛላችሁ። ይሄን ይመስላል እንግዲህ public ከማድረጌ actually public ነው፣ አሁን በኢንተርኔት ነው የሚሰራው። ግን ደግሞ ያው ሁላችሁም ተጠቀሙ ከማለቴ በፊት እነ ጋዲሳ እዚህ ውስጥ ያላችሁ ወንድሞች እልክላችሁና check ታደርጉታላችሁ። ሁላችሁም እየገባችሁ easy ስለሆነ ለመጠቀም እያንዳንዱ ምን አሉ፣ ስለ ቁርባን ምን አሉ፣ ምን ተናገሩ የሚለውን እንትን ለማለት ይመቻል። ይህን ይመስላል ማለት ነው። አመሰግናለሁ።
እዚህ ጋር አንድ ነገር ልበል። ትርጉም ማስቀመጥ ይቻላል። ለምሳሌ አሁን እንደዚህ ሆኖ ከታች edit እያደረጉ እነ ጋዲሳ እንግሊዝኛ መልክ በአማርኛም ትንሽ ትንሽ እየተረጎሙ እንግሊዝኛ ለማይናገሩት ለማያነቡት እንደዛ እንዲስ ቢሰራ በጣም ቆንጆ ነበር።
Yeah, by the way አትዬ ቃለ ሕይወት ጥሩ ጥሩ እንትን ነው፣ ጥሩ ጅማሬ ነው። ዞሮ ዞሮ የአባቶችን ትምህርት የቤተክርስቲያንን ትምህርት እንደዚህ easily ሰዎች access እንዲያደርጉ ማድረግ። አሁን ስፒሮስ ያለውን ሀሳብ ነው እኔም እንደ ሀሳብ ልሰጥ የነበረው። የሆነ means ይፈልጋል ብዬ አስባለሁ። ናትዬ አንተም በዙሪያ እዚህ area ላይ የሚሰሩ ሰዎች I think ይጠፋሉ ብዬም አላስብም። ግን እንደተባለው አሁን ስፒሮስ እንዳለው የሆነ means ተፈልጎ በቃ እናወራለን። Maybe ይሄ translation ኑ ግን በጣም necessary ነው እንዳልኩ አማርኛ ብቻ ሳይሆን further ደግሞ ከአማርኛም ወደ ኦሮምኛ ሊሆን ይችላል፣ ወደ ትግረኛ ሊሆን ይችላል። ዞሮ ዞሮ application ኑ ሀገር ውስጥ በጣም ብዙ ሰዎች easily ስልካቸው ላይ ይዘውት ምንድን ነው ያለው ትምህርት የሚለው ነገር understand እንዲያደርጉት ከዛ አንጻር ስለሆነ ፍላጎቱ በጣም ደስ የሚል ነገር ነው። ጥሩ ጅማሬ ነው ናትዬ፣ እናወራለን ደግሞ እግዚአብሔር አምላክ ደግሞ ከዚህም በረድቶ ደግሞ to the next step መውሰድ የሚቻልበት means ይኖራል ብዬ አስባለሁ። በጣም አሪፍ ሀሳብ ነው።
ቃለ ሕይወት ያሰማልን ዲያቆን፣ በጣም ደስ ይላል እና ጥሩ ስራ ነው፣ ጥሩ ጅማሬ ነው። እንደተባለው ደግሞ ያው አሁን ራሱ ልሳን ሆኖብን እንግሊዘኛ ግራ መጋባት ስለነበረ እንግዲህ ወደ አማርኛ ደግሞ ተተርጉሞ ሁሉም ሰው access ማድረግ እንዲችል ትርጉሞች ደግሞ ከስር እንግሊዘኛውም ሁለቱም cross check እያደረጉ እንግሊዘኛው ሳይጠፋ ልክ Bible translation ኖች English፣ Arabic ወይ ምናምን እና ደግሞ Amharic አንድ ላይ እንደሚያደርጉት እንደዚህ አይነት translation ኖች ደግሞ እዛው እያለ modify እየተደረገ የሚሄድ ከሆነ በጣም አሪፍ ይሆናል። ሁሉም ይጠቀምበታል ብዬ አስባለሁ እና በርታ፣ በጣም ደስ ይላል።
ቃለ ሕይወት ያሰማልን ናታንዬ። በጣም ደስ የሚል የሚበረታታ ስራ ነው። በዚሁ ቀጥል። አደራ ግን ከነአንን ትርጉም ላይ እንዳታሳትፎሽ።
ናትሻ በጣም ደስ የሚል ነው። በጣም ደስ የሚል አሪፍ ስራ ነው እና በደንብ እየሰፋ ሲሄድ ደግሞ ብዙ ሰው ይጠቅማል እና እግዚአብሔር ይስጥልን፣ የአገልግሎት ዘመንን ያርዝምልን። በርታ። በሌሎች ደግሞ በሚያስፈልጉ ነገሮች ደግሞ ወንድሞችንም እያሳተፍክ በደንብ ከዚህ በላይ እንዲያምር ደግሞ ታደርገዋለህ ብዬ ተስፋ አደርጋለሁ። እግዚአብሔር የአገልግሎት ዘመንን ያብዛልን።
እኔ በቃ ተናግሬ ቦታም እንትን ልበል ልልቀቅ። ሁላችሁንም በጣም ነው የማመሰግነው። እግዚአብሔር ያክብርልን። ያው ከእናንተ ስር ስለሆነ የምማረው ትንሽ ያወቅኳትን ነገር ነው እንትን ያደረግኩት። የማመሰግነው እናንተን ነው። Anyways ስላለው ነገር ሁላ ከጋዲዬም እዮባ ሁላችሁም ጋር በውስጥ አወራለሁ። ከሁሉም በፊት እና ከሁሉም አስቀድማችሁ ግን እኔ ወንድማችሁን በጸሎት አስቡኝ። ሁላችሁም ከስርም ያላችሁ እርስ በርስም በጸሎት እንተሳሰብ። ስለነበረን ቆይታ የአምላካችን ስም የተመሰገነ ይሁን። ደህና አደሩልኝ። የነገ ሰው ይበለን።
አሜን። እናትዬ በርታል። እናንተም እግዚአብሔር ካንተ
መልካም ምሽት። ጋድ የሚገባ ግን ሰው የለም። ታች ፈልግ ፈልግ አጣው። ምን ይሻላል? ይሄም ርዕስ ከበደ ነው።
ተቸገርን እኮ አንዳንዴ topic ዮሐድ ነዋ። ዮሐድ እኮ የሚመርጠው ርዕስ ነው። በቃ እንደው ሰዎችን ሁላ የማይጋብዝ።
እንዴ ቆንጅዬ ርዕስ ነው እንጂ እኛ አሁን ትናንትና ምክንያታችን ተናገርን። ለምን ምክንያታችሁ አትናገሩ? ተዉ ነው ያው እንደ ከነአን እንግዲህ ተሳስቷል ለማለት እንኳን አትግቡ። ክርስትና ተሳስታ ነበረ ለ1500 ዘመን። ከዛ ማን መጥቶ አስተካክላት? እሱ ራሱ ሳንጠይቀው ስለሆነ የወጣው። ዞሮ ዞሮ ሀሳብ አትሰጡም እና እንዴ ከነአን የመሰገጥ situation ትላለህ። እሺ ከነአንን እንግዲህ አውሩት። እሺ በቃ።
Okay፣ ዳዊት ጋር እንተርጉመው የቅድሙ ዳዊት።
Okay፣ ከዳዊት ጋር።
ዳዊት አይደለም፣ ዲያቆን ዳዊት አሰናብት። በዚህ ሰዓት ቁጭ ብለን
አረ ጋዲሳ አተውም ነበር እንግሊዝኛው እንደው።
አይ ያው አሁን አወራሩም ነው ዳዊት ዳዊት እያለ ዲያቆን ዳዊት ነው ተብሎ የሚጠራው። ሁለተኛ ደግሞ ያው ቅድም በግልጽ ፊት ለፊት ዲያቆን ዳዊትም ተናግረውታል። አሁን እሳቸውንም ማድከም ነው እውነት ለማውራት ሙሉን ድጋሚ ከሱ ጋር ቁጭ ብሎ ማንበብ ጌታ በሚያውቀው።
ጋዲ ውሳኔ ላይ እኮ በጣም እኮ ነው።
ከባድ ነህ። ታዝንለታለህ ማለት ነው ለከነአን ራሱ። አንተ አዛኝ ነህ እውነት። እኔ እኮ ጥሩ ነው።
ሌላ ሰው ካለ ላኩ። ፕሮቴስታንቶች ካላችሁ ላኩ።
ያለበለዚያ ደግሞ የሀሳብ እንስጥበት የሚገባ ሰው እስኪመጣ ድረስ ማለት ነው። የሚገባ ሰው ሲኖር
አሁን ክርስቲያን አትሆን ለምን አትሆኑም ስንል ምን እያልን ነው የሚለው ሀሳብ
ይቻላል።
እኮ
እየሰጠንበት መቆየት። እሺ።
አዎ፣ ትላንት ጋዲ ጋር እንደነበረው አይነት ማብራሪያ ምናምን ቢሰጥበት I think ርዕሱን ወይ ትንሽ modify እናድርገው። ጴንጤዎች ለምንድነው ክርስቲያን ማትሆኑት እንበላ።
ይሻላል እንደሱ ልደት።
ምናልባት አላውቅም ማለት no፣ አይ ሰው እንዲገባ ብዬ ስላሰብኩ ከሆነ ማለት ነው።
አዘንክላቸው። አንተን ሲያዩ ራሱ እኮ ወደኋላ ነው ሁሉ ነገር።
እኔን ካዩማ ይገባሉ። ኢዮብን ምናምን ሲያዩት ነው የሚፈሩት። ይህ ሰውዬ ያስጨንቀናል ብለው።
እሺ፣ እስከዛ ሀሳብ ስትመጣ እንደ ትናንት ነው።
Okay፣ እሺ፣ የትላንትናው ሀሳብ ይቅርታ፣ የትላንትናው ፕሮግራም ጸዴ ነበረ። እውነቱን ለመናገር በጣም አሪፍ አሪፍ ነገሮች የተነሱበት ነበረ። As usual ጋዲ ጋር የነበረው። እኔ ግን አሁን ላይ እንደ አጠቃላይ እውነቱን ለመናገር ፕሮቴስታንቱ ክርስቲያን እንዳይሆን በጣም የያዘው ነገር charismatic የሆነው okay፣ ሰው ገባ አንትሽ ተወያይ ነው የገባው አላወቅኩም የገባውን ሰው።
ያኪኒ ትወያያለህ እንዴ?
ያኪ ነው።
ችግር የለውም። አይ ልደት ያውራና እንዲሁ ሰው ስላልገባ ነው የገባው።
አይ
ጥያቄ ያለኝ።
አይ ቀጥሉ። በቃ እዮባ አናግሩት። እሺ።
አይ no እንትን ትላለህ። አይ እንዲሁ ለመማር ከሆነ እንትን እንላለን። አይ የላከ ስላለ ጥያቄ ከሆነ ያኪኒ በኋላ ወይ እንትን ትላለህ፣ ትጠይቃለህ።
አዎ፣ እዚሁ ላይ ርዕሱ ላይ እንትን ለማለት ነው። ሌላ ሰው ከሌለ ታች ሆኜ ሙሉን እየሰማችሁ ከመጀመሪያ ጀምሮ እየሰማኋችሁ ነበረ። Just አሁን
አሪፍ። እሺ እንደዛ ከሆነ አንድ ሰው እናስተናግድና ከዛን ተመልሰ ትገባና ያንተ ጥያቄ ብቻ ስለሆነ
Okay፣ እሺ።
እንደዛ እሺ ወንድሜ፣ ስጋና ደሙም ላይ እንደዛ፣ ሌሎቹም ላይ እንደዛ ነው።
አዎ ዮብዬ፣ ያው ምንድን ነው እኔ እንደውም የመሰለኝ ርዕሱ ለምን ኦርቶዶክስ አትሆኑም ፕሮቴስታንቶች የሚል መስሎኝ፣ ያው እኔ ከኦርቶዶክስ ስለሆነ አዎ እሱ ላይ ነበረ ለመወያየት የነበረው።
ያ እሱ ነው by the way ርዕሱ።
ያው
እኮ ርዕሱ እንደዛ ነው።
አንደኛ እኔ እምነትህን ለማወቅ ነው እኔ የጠየኩህ እና እምነትህን ለማወቅ ነው የጠየኩህ። አሁን ስለዚህ አሁን እኔ ክርስቶስ የመሰረታት ቤተክርስቲያን ስንት ቤተክርስቲያን ናት?
አንድ ነች፣ ግን ያው unfortunately ባለፈውን ብያለሁ ተከፋፍላለች በተለያየ ትንንሽ አንድ ነች፣ ግን ተከፋፍላለች።
Okay። ክርስቶስ የመሰረታት ቤተክርስቲያን አንድ ክርስቶስ የመሰረታት ቤተክርስቲያን አንድ ቤተ አልተከፋፈለችም። ያው እንግዲህ እኛ ያልተከፋፈለችው አንዲቷ የክርስቶስ ቤተክርስቲያን ውስጥ ያለ ነው ብለን ነው የምናምነው እና ስለዚህ የክርስቶስ ቤተክርስቲያን ውስጥ ነኝ ያለሁት ብለህ ነው የምታምነው?
አምናለሁ። አዎ። የኔ አመለካከት ምን መሰለህ፣ ካቶሊክም ኦርቶዶክስም ፕሮቴስታንትም ክርስቲያኖች ናቸው ብዬ ነው የማምነው።
Okay እሺ። አይ እንደዛ የ universalism የሆነ እምነትማ የለም። መቼስ ክርስቶስ የመሰረታታን ሰው የክርስቶስ ቤተክርስቲያን የምትለየው በመጀመሪያ ደረጃ በትምህርቷ ነው አይደለ? በትምህርቷ ነው የምትለየው። የመጀመሪያ መለያዋ ትምህርቷ ነው። ስለዚህ አሁን ለምሳሌ ጥምቀት አያድንም ብለው የሚያምኑ ሰዎች ክርስቲያኖች ናቸው ብለን የምታምነው?
አዎ አምናለሁ ናቸው።
ጥምቀት አያድንም የሚሉ ሰዎች
ጥምቀት አያድንም ብለው ጥምቀቱን ስላልተውት ቢተውት ኖሮ እንትን ነበር።
No እኮ እኮ የሚጠመቁት ለድህነት እስካልሆነ ድረስ እነዚህ ሰዎች እንዴት ነው ክርስቲያን ሊባሉ የሚችሉት?
እየተጠመቁ ስለሆነ
አንተ አሁን ለምሳሌ በቀጥታ ባትጠመቅ ኖሮ ክርስቲያን መሆን ትችል ነበር? ጥምቀትን ባትጠመቅ፣ የጌታን ቅዱስ ሥጋ ባትቀበል የምርም ክርስቲያን መሆን ትችላለህ?
ባልጠመቅ አልችልም፣ ግን ለዛ ነው የተጠመቁት። ተጠመቁ።
ካልቻልክ ታዲያ ጥምቀት አያድንም የሚሉ ሰዎች እንዴት ነው አንተ ክርስቲያን ይባላሉ የምትለው? ሁለቱም የሚጋጭ ነገር እንዴት ነው የምትናገረው?
እነሱ ምን መሰለህ አመለካከታቸው already በመስቀል ላይ በተሰራው ስራ ድኛለሁ።
No ስለነሱ ስለዚህ አንተ አሁን ድህነት በብዙ አይነት መንገድ ነው ያለው ብለን የምታምነው ማለት ሁሉም በየራሱ ባመነበት ጥምቀት ያድናል ብሎም የሚያምነውም ጥምቀት አያድንም ብሎም የሚያምኑ አንድ አይነት ድህነትን ተካፋይ ነው ብለህ ነው የምታምነው ማለት ነው።
አይ በክርስቶስ
አሁን አንተ ለመጠመቅ የግድ ክርስቲያን መሆን አለብህ ስለ አዎ አልከኝ። So ካልተጠመቀ አንድ ሰው ክርስቲያን መሆን ይችላል አይችልም? በአንተ እምነት አንተ ጋር ሲሆን እነሱ ጋር ሲሆን ደግሞ ይቻላል።
አዎ ልደትዬ ምን መሰለህ ልክ ነው።
ምን ማለት ነው?
አዎ ትክክል። አሁን ለምሳሌ ልደትዬ አንዳንድ የኔ አመለካከት ምን መሰለህ ክርስቲያኖች በትንሽ በትልቁ መለያየት ይወዳሉ።
የአንተ አመለካከት እኛ ምን ያደርግልናል? እኛ የአንተ አመለካከት እኮ ምንም አይጠቅመንም። እኛ የሚጠቅመን መጽሐፍ ቅዱስ ላይ የተጻፈው ግልጽ ትምህርት እንጂ አንተ ለማቻቻል ብለህ የምትጠቀመው የፖለቲካ ሃይማኖታዊ የፖለቲካ አመለካከት እኮ ምንም አይፈጥርም እኮ፣ ለማንም አይጠቅምም፣ ምንም አይጠቅምም
መጽሐፍ ቅዱስ ኢትዮጵያዊ ጃንደረባ ልደትዬ፣ ኢትዮጵያዊ ጃንደረባ ጥምቀት ለድህነት ብሎ ነው የተጠመቀው ነው ወይስ ሲያይ ነው የተጠመቀው?
እኮ። Of course ይሄ ሰውዬ መጀመሪያ የሚያምን አልነበረም።
ለድህነት ብሎ
እያነበበ ያለው ነገር አልገባውም። ምን እኮ መጽሐፍ እኮ በግልጽ እኮ ነው እየነገረ ያለው እኮ። ከዛም በኋላ የሚያስተምረው አገኘ፣ አመነ። ካመነ በኋላ እንግዲህ ከዚህ መጽሐፍ ጀምሮ ነው የሚለው፣ specifically ስለሆነች ነገር ብቻ አይደለም የሚለው።
እኮ ስላመነ ይጠመቃል።
ከዚህ መጽሐፍ ጀምሮ ስለ ክርስቶስ ሰበከለት። በዛ ውስጥ ስለ ጥምቀት ተሰብኮለታል። በዛ ውስጥ ለጌታ እራት ተሰብኮለታል። በዚህ መጽሐፍ የሚል ወይም ደግሞ ሐዋርያቱ ስላስተማሩ ስለ ሁሉም ነገር ተሰበከለት። ተጠመቀ፣ አምኖ ተጠመቀ። ለመዳን ነው የተጠመቀው of course። ምክንያቱም ካስተማረው ትምህርት አንጻር አጠያየቁ የድህነት ጥያቄ ነው የጠየቀው። ስለዚህ አስተማረው፣ ወደ ድህነት መጣ። አሁን እኔም እየጠየቅኩ ያለሁት መጽሐፍ ቅዱስ clearly ሰዎች ሳይጠመቁ እንደሚድኑ ያስተምራል።
ያስተምራል። አዎ።
ማስረጃ።
ምክንያቱም ከጌታ ጎን የነበረው ከጌታ ጎን የተሰቀለው ለምሳሌ ሳይጠመቅ ነው የዳነው።
ማስረጃ ማስረጃ።
ሳያምን ግን የዳነ የለም።
Okay፣ እሺ፣ በጣም ጥሩ።
ሳያምን የዳነ ሳይጠመቁ ግን የዳኑ አሉ።
እኔ አብዛኛውን ጴንጤ ይህንን በቀኝ የተሰቀለውን ወንበዴ እንደ ማስረጃ አድርጎ ለምን እንደሚያቀርቡ በጣም ብዙ ጊዜ ግራ ነው የሚገባኝ። ጥምቀት ማለት ከክርስቶስ ኢየሱስ ሞትና ትንሣኤ ጋር አንድ መሆን ነው አይደለ? በዋነኝነት Okay፣ ጥምቀት ከክርስቶስ ሞትና ትንሣኤ ጋር አንድ መሆን ከሆነ ክርስቶስ ሞቶ ሳይነሳ አንተ በጥምቀት ከክርስቶስ ጋር አንድ መሆን ትችላለህ?
አዎ።
ኦ አንችልም። ስለዚህ ሞቶ ስለተነሳ ነው።
ካልቻልክ no ካልቻልክ ያ ሰውዬ በክርስቶስ ቀኝ የተሰቀለው ሰው ጌታ ገና እንኳን ነፍሱን ከስጋው አልለያትም። ስለዚህ በዛ ሰዓት ላይ merely ጥምቀት እንዲጠመቅ የሚያስገድደው ምንም አይነት ትምህርት የለም ያን ሰው። ምክንያቱም ጥምቀት even ክርስቶስ ሂዱ ወደ ዓለም ያላቸው ሞቶ ከተነሳ ከማረጉ አስቀድሞ ወደ ዓለም ሂዱ፣ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት አድርጓቸው፣ ወደ ዓለም ሂዱ፣ ፍጥረትን ለወንጌል ስበኩ፣ ያመነ የተጠመቀ ይድናል በሉ ብሎ እንኳን ministry ውን የሰጠው ክርስቶስ ሞቶ ከተነሳ በኋላ ነው። ነው አይደለም? ነው አይደለም?
Okay፣ እንደዛ ከሆነ ልደትዬ አምኖ ሲሄድ መኪና ቢገጨው
Okay፣ እንደዛ ከሆነ የሰውዬ እኮ ይሄ no አሁን ስለ exception አይደለም የምናወራው።
አሁን አሁን ማለት ነው።
አሁን መጽሐፍ ላይ exception አታንሳ። አሁን የጠየቅኩህን መልስልኝ። አሁን exception ሳይሆን ታንሳ የሚፈልገው የምርም ጥምቀት ሳይጠመቁ መዳን እንደሚችሉ መጽሐፍ ቅዱስ ያስተምራል ወይ ስል አዎ ብለኸኝ ነበረ።
Of course አይድኑም፣ ገሃነም ይገባሉ እያልኩ አይደለም።
ስለዚህ ማንም ህፃን በህፃንነቱ ቢሞት አይድንም ማለት ነው።
ግን ወደ እግዚአብሔር መንግስት አይገቡም። አይገቡም ወደ እግዚአብሔር መንግስት። ለምን በለኝ፣ የአዳም የውርስ እንትን አላቸው። የአዳም የውርስ ኃጢአት የኔ አመለካከት
በቃ በቃ ተመልሶልናል ተመልሶልናል። ስለዚህ የአንተ አምላክ ሌላ አምላክ ነው። ምክንያቱም ምንም የማያውቁ ህፃናት ራሱ በምን ምክንያት እንደሚፈረድባቸው ይደው ነው።
እንዴ እናንተ የምታስጠምቁት
ስለዚህ
ዮሐዴ I think ቆይ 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 ዮሐዴ
ለዛ አይደለ እንዴ? ዮዳዬ
አይ
ዮሐዴ ዮሐዴ አንዴ ቆይ ሚኪ
የምታስጠምቁት ለዛ አይደል እንዴ? ቢሞቱ እንኳን በሚለው
እኔ ጨርሻለሁ።
መንግስተ ሰማያት አይገቡም ካልክ የት ነው ቆይ አንዴ ሚኪ፣ መንግስተ ሰማያት አይገቡም ካልክ የት ነው የሚገቡት?
ቢጠመቁ አላቅም። ያው intermediate የሆነ ቦታ አለ ይባላል መሰለኝ፣ መሀል ላይ የሆነ በካቶሊክ ማስተምረው። እኔ ግን እርግጠኛ አይደለሁም፣ እርግጠኛ አይደለሁም።
እኮ እሺ ሲኦልም አይገቡም?
እንዴ
እንዴ ሰው ከውሃና ከመንፈስ ካልተወለደ ወደ መንግስት አይገባም፣ ወደ መንግስተ ሰማያት ተብሏል።
Okay እሺ ቆይ አይ no መንግስተ ሰማያት አይገቡም።
ህፃናት ከውሃና ከመንፈስ ስላልተወለዱ አይገቡም።
ሌላ መግቢያቸው የቱ ጋር ነው ታዲያ?
ከአርሽ በላይ ይሆን እንዴ ልደት?
ስለዚህ የት ነው መግቢያ?
አላቅም፣ እሱን አላቅም። መጽሐፍ ቅዱስ ስለማይናገር
እሱ ይሆናል
ኧረ ወይ ቀልድ በሉ እንደዚህ ብላችሁ ወይ ቀልድ አለ
እርግጠኛ አይደለሁም።
ከአርሽ በላይ ይሆናል።
ሚኪ። መሀል ላይ መሀል ላይ የሚባል አለ።
እርግጠኛ ነህ ወዴት
መሀል ላይ
ይኖራል ብዬ አስባለሁ። የአብርሃም እቅፍ አለ
ማስረጃ
Okay። ይሄ ለራስህ ሲሆን ብትገምትም normal ነው።
ይባል የለ
መጽሐፍ አያስፈልግም። ይኖራል ብዬ አስባለሁ።
አይ እሱን
እንግዲህ ወይ ቢኖር ነዋ ነው የምትለው ለራስህ ትምህርት ሲሆን ማለት እርግጥ ለአንተ ትምህርት መገመት normal ነው።
እርግጠኛ ግን አይደለሁም። ዮሐድዬ ግን ህፃናት የምታስጠምቁት
የአንተ ትምህርት ከሆነ እንደው ሊኖር ይችላል እኔ ይኖራል ብዬ አስባለሁ እያልክ ትምህርት መመስረት ትችላል። ለአንተ ከሆነ እንደዛ ነው። ጥቅስ አያስፈልግም።
ልክ ነህ እኮ ዮሐድዬ፣ እንዳልይዝባቸው አንድ ጥያቄ ልጠይቅ። ህፃናት ለምን ይጠመቃሉ ታዲያ?
ቆይ አንዴ
እንደዛ ብለህ ማታምን
አይ እኔን አትጠይቀኝ።
እኔ አንድ ጥያቄ አለኝ።
እንዳይገቡ አይደል?
ከዛ በፊት ሚኪ ራስ ቅድም ባነሳኸው ላይ ህፃናቱ ጋር እንመጣለን። ምን ስትል ነበረ? እኔም ተጠምቅ ያለው ለድህነት የማይሉትም ተጠምቀዋል፣ ስለዚህ ሁለቱም ክርስቲያን ይባላሉ የሚል ነገር አንስተሃል።
አዎ።
የሚታመነው ነገር ምንነት መሰረታዊ ጉዳይ ነው ወይስ አይደለም?
አይ ዋናው መጠመቅ ነው። ምንም ባታቅም እንኳን
እንጂ ጥምቀት ምንድን ነው የሚለው መሰረት አይደለም።
አይደለም ማለት በቃ ከጌታ ጋር የምተባበርበት ነው ብዬ አምኜ ነው የተጠመቅኩት። በቃ ከዛ ውጪ ለጥምቀት ለድህነት ለምናምን ብለህ የግድ ማመን የለብህም።
Okay።
ኢትዮጵያዊ ጃንደረባ ይሄን ሁሉ ሲዞር አምኖ አይደለም።
እሺ ለምሳሌ ለምሳሌ ቆይ ለምሳሌ ቆይ አንዴ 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 እሱ ልደት መልሶልሃል።
ውሃ ሲያይ ገና ማን እንዳልጠመቅ ማን ይከለክለኛል አለ፣ ተጠመቀ።
ካስፈለገ እናወራለን። ለምሳሌ በአብ በወልድ በመንፈስ ቅዱስ አምናለሁ ብል እና ግን ሶስት አካል የሚባል የለም ብል ልክ ነኝ?
እሱ የስላሴ ትምህርት ወሳኝ ነው። ልክ አይደለም።
Okay ልክ አይደለሁም። Only Jesus ኦች እንዲህ ያምናሉ። በአብ በወልድ በመንፈስ ቅዱስ እናምናለን ይላሉ። ምንድን ነው የምታምኑት ብለህ ስትል ግን የሚያምኑት ነገር ትክክል አይደለም። አየህ፣ እሱን ምን አይደለም አልክ፣ ልክ አይደለህም አልከኝ። አንተም ደግሞ በጥምቀት እናምናለን ይላሉ ወይም እንጠመቃለን ይላሉ። የጥምቀት ምንነት ላይ ግን ልክ አይደሉም። እንዴት ነው ታዲያ ክርስቲያን የሚባሉት?
መጽሐፍ ቅዱስ በእንትን ላይ በጣም serious ነው። በስላሴ ትምህርት ላይ በአብ በወልድ በመንፈስ ቅዱስ ሕልውና ላይ።
በጥምቀት ላይስ
ጥምቀት ላይ ግን ያው ያመነ የተጠመቀ ነው የሚለው። ስለዚህ መጠመቅህን ነው እንጂ ግድ የሚልህ ለድህነት አመንክ አላመንክ የሚል ጥምቀት ለድህነት የሚል አለ verse ጥቅስ።
ምን ይላል? ቀጥሎ ምን ይላል? ቀጥሎ ምን ይላል? በደንብ ነው ያለው። አሁን ያነበብከው ራሱ ግን ምንድን ነው የሚለው?
ያመነ የተጠመቀ ይድናል። ያመነ
Okay እምነት ለድህነት ነው።
በቃ ያመነና የተጠመቀ ስለሚል አምኛለሁ ተጠምቄያለሁ።
እምነት ለድህነት ነው ወንድም አለም።
እዚህ ላይ አዎ።
ጥምቀትስ?
Must ለድህነት አይደለም።
ተመልከቱ። ጌታ ግን ምንድን ነው ያለው? ያመነ የተጠመቀ ይድናል የሚለው። እምነት ለድህነት ነው ስለው አዎ አለኝ። ጥምቀት ስለው ግን አይደለም አለ። ጌታ ግን ለድህነት ብሏል። ታዲያ አንተ የጌታን ቃል የማትቀበል እንዴት ነው እኛ የምናስረዳ ልትቀበል የምትችለው?
አዎ ዮብዬ ምን መሰለህ፣ እኔ አልኩህ እኮ ግድ አይልም። አሁን እምነት ለማነው ጥምቀት ለድህነት የሚል ቃል በቃልም የለም።
አንደኛ ጴጥሮስ ምዕራፍ 3 ላይ ይህም ውሃ ማለት ጥምቀት ያድናል የተባለው ምንድን ነው?
አዎ እንደ ኖህ ውሃ ሆኖ ያድነናል ይላል። ትክክል።
ያድናል የተባለው ምንድን ነው?
ውሃው ነዋ ጥምቀት።
Okay፣ ጥምቀት ያድናል የሚል ግን የለም ብለህ ነበረ።
አዎ ያው ምንድነው መሰለህ እንትን ሆኖ
I think
ምንም አልመሰለኝም።
የጌታን የመስቀል
ይረሳዋል ይመስለኝ።
ምንም አልመሰለኝም።
I think ይረሳዋል መሰለኝ።
ኧረ ቆይ ቆይ ቆይ፣ ሚኪ mood እየያዘ ነው መሰለኝ።
I think ሌላ ሰው እናስገባና እንወያይ።
ይብቃ ይብቃ።
እንዴ እሱ
እየቀለደ ነው።
ሲገባ ምን ብሎ ነበረ? በጥምቀት አምናለሁ ብሏል። እኛ ከላይ እንደዚህ እኔ እንኳን እሺ እነ ልደት እነ እዮ ሁሉ የሚለፉትን ነገር በከንቱ ይሆናል። ስህተቱን አውቆ እንዲሄድና እንዲፈልግ ነው፣ ወደ እውነት እንዲመጣ ነው እንጂ ስድብ እንደዚህ ሌላ ነገር ከገባን አንብቦ በቃ እና እንደዚህ አይነት ነገር እኔ ደስ አይለኝም። እዚህ ላይ አንዳንድ ነገር በሉ እስቲ። እንደዚህ ከሆነ እኔ ባልገባ ይሻለኛል። ለምን ሰው እንዲሰደብ ምክንያት እየሆንኩ ነው። ሰውየው እሺ፣ ግን የሚሰድበውም ሰው ኃጢአት እየሰራ ነው። ሁለቱም በቃ ሁለቱንም እያጠፋው ነው ማለት ነው። እኔ እስቲ እዚህ ላይ አንዳንድ ነገር በሉና ባጭሩ፣ ወይም እኔ ከተሳሳትኩ እኔ እንጃ። ቀጥሉ።
ልክ ነህ። እንደዛ አታድርጉ። በቃ አሁን ሁላችሁም አስፒር ያለውን ሀሳብ ውሰዱ እና እንደዛ አታድርጉ። Moderator ኦች ደግሞ mute mute ማድረግ ትችላላችሁ። እንደዚህ አይነቱን mute አድርጉ፣ እንትኑ ቶሎ ይጠፋል። አቡ እስኪ አውራበት እዚህ ላይ procedure ኡን ስላልጠበቃችሁ አልዳናችሁም እያለ ነውና ምንድን ነው ምን ነበረ ጠፋብኝ። ብቻ እሱን
Procedure.
ብትጠብቅ ትድናለህ የሚለውን ያምናል። እናንተ አልጠበቃችሁም ብሎ አልዳናችሁም ብሎ ከደመደመ እሱ ሲጠብቅ ያምናል ወይ?
ላውራ እንዴ? እኔ ነኝ። Okay፣ ያው አሁን ዮቤ እንዳለው ነው እና እኔ የእሳቸው ነገር በጣም የሚገርመኝ by the way በተለይ ንግግር አመራረጡ ምናምን ምናምን ቃላት አመራረጡ በጣም ይለያል። ኬት ኬት እንደሚያመጣው እኔ እንጃ፣ ኬት ዝቆ እንደሚያመጣው እኔ እንጃ። እና ካስተዋላችሁ ደግሞ ብሎ የሚለው የሚል motto አለው እና እንደዚህ ብሎ የሚለው እንደዚህ እና ብቻ ደስ ይላል። ግን ምንድነው አሁን ሀሳቡ ላይ እንትን ስንል ያነሳው ሀሳብ ምንድን ነው?
አቡ እንትን ማለት ምን ማለት ነው? እርግብግቢቱ ያልገጠመ ምን ማለት ነው?
እርግብግቢቱ ብሎ የሚለው ምንድን ነው? እኔም አላውቅም። እርግብግቢት እኔ እንጃ brother፣ ትልልቅ ሰው እንጠይቃለን እስኪ ወላጆቻቸው ያው እሳቸውም ትልቅ ሰውም ስለሆኑ maybe ይሆናል ያወቁት፣ ማለት ያው የልጅ አባት ስለሆኑ ቀልድ አይደለም ደግሞ እና ትልልቅ ሰዎች ሊያውቁ ይችላሉ ብዬ አስባለሁ። እዚህ ውስጥ አብዛኞቻችን ወጣት ስለሆንን ይሆናል ያላወቅነው። ለማንኛውም የራሴን ድምፅ እየሰማሁኝ ነው። ለማንኛውም ያነሳው ሀሳብ ምንድን ነው? ኦርቶዶክሳውያን ሁሉም የተጠመቁት በሕፃንነታቸው ስለሆነ መጽሐፍ ቅዱስ የሚለው ደግሞ ካመኑ በኋላ መጠመቅ እንዳለባቸው ስለሆነ የሚናገረው እነሱ ደግሞ ሳያምኑ ስለተጠመቁ አይድኑም አይነት ነው። ሰው ኢዮብ ምንድን ነው ያላችሁ? ይህ ሰው ሰው ለመዳን አምኖ መጠመቅ አለበት የሚለውን ያምናል ወይ? አምኖ ሲጠመቅ ነው የሚድነው የሚለውን እኮ አያምንበትም። ሁለተኛ ላይ እንደሰማችሁት ቪዲዮ ላይ ማለት ነው። ሁለተኛው ላይ ምንድን ነው የሚለው? አምኖ በመጠመቅ አይደለም በእምነት ብቻ ነው የሚዳነው ብሎ የሚያምን ሰው ነው። ሰው አምኖ በመጠመቅ አይደለም የሚዳነው እያለ እየተከራከረን ከዛ ደግሞ እኛን መጥቶ ምን ይላል? ቅደም ተከተሉ ስቷል። ይሄ ምንድን ነው የሚያሳየው? Just ለመቃወም ብቻ ያውም ደግሞ ያው ሁሉም ኦርቶዶክሶች አይድኑም ሲል ሁሉንም ካልቪኒስቶች ቆይ አንዴ፣ ሁሉንም ካልቪኒስቶች እንዲሁም ደግሞ ሁሉንም ሉተራን ጭምር ነው። ምክንያቱም ፕሮቴስታንት ውስጥም እነዚህ ሉተራንም even በካልቪን የእምነት መግለጫ ላይም ይህ ነገር እንዳለ ባለፈው ውይይት ላይ ተመልክታችኋል እና የህፃናት ጥምቀት እንዳለ እንደሚፈቀድ ማለት ነው። ሰው እነዚህን ሁሉ ነው አይድኑም ያለው ኦርቶዶክሳውያንን ሲቃወም፣ ፕሮቴስታንቶች ራሱ ሰው ፕሮቴስታንት ሆኖ ራሱ አይድንም እያለ ነው። ማለት ፕሮቴስታንት ሆኖ ስንል ፕሮቴስታንታዊን ትምህርት ጌታ ኢየሱስን እንደ ግል አዳኝ ተቀብሎ እኚህ አምስቱን ሶላዎች አምኖበት ራሱ አይድንም። ለምን? መካነ ኢየሱስ procedure ኡን ስላልጠበቁ። እና ይሄ ከተቃውሞ በነገራችን ላይ ብዙ ጊዜ ከቤተ ክርስቲያናችን ውጭ ያሉ ሙስሊሞችንም ፕሮቴስታንትንም ስትመለከቱ አንድ ነገር የምታስተውሉት ነገር አለ። እኛን ሲቃወሙ ማለት ነው በሚቃወሙት ሀሳብ ውስጥ የራሳቸውን እምነትና ትምህርትም የሚነካ ነገርን ይናገራሉ። እኛን ለመቃወም ብቻ ሲሉ አስቀድሞ ከሚያምኑት እምነት ጋር የሚጋጭ አይነት ነገርን ይናገራሉ። ማለት ምን አይነት ለምሳሌ አማን ከዚህ ቀደም ካስታወሳችሁ Only Jesus ኦችን፣ no Only Jesus ብቻ Pentecostalism የሚባለውን እንቅስቃሴ የልሳን እንደዚህ እንደዚህ የሚባለውን ነገር ማለት ነው ሲቃወም ያቀረበውን logic ትዝ ይላችኋል። ምን አይነት logic ነው? አማን ሻሎም ማለት ነው። በዚህ ጉዳይ ላይ ትምህርት ሲሰጥ ምን አይነት logic አስቀመጠ? እነዚህ አሁን ላይ ያሉት የልሳን ልምምዶች የዛሬ 100 ዓመት የመጡ ናቸው። 1900 ዓመት ሙሉ ያልነበረ መንፈስ ከዛሬ 100 ዓመት መጣ ብትለኝ ተረት ነው የሚሆነው፣ አላምንህም አለ። ይሄ logic ግን ራሱ ላይ የሚሰራ ነው። ራሱ ላይ የሚሰራ ነው። ፕሮቴስታንቲዝምስ 1500 ዓመት የት ነበር? እንደዚህ ተብሎ ሊጠይቅ አይገባም። ለማንኛውም እግዚአብሔር ይርዳቸው። ኤቢ ሰላም ነው?
እንዴት ናችሁ? ሰላም ናችሁ?
እግዚአብሔር ይመስገን። እንግዲህ በጣም ይቅርታ ያው አንተን እዚህ ቁጭ አድርገን ረጅም ሰዓት እያወራን ነበር።
አይ አይ ችግር የለውም።
የት ቤተ እምነት?
በመጀመሪያ ያው ከፕሮቴስታንት።
Okay፣ እሺ።
ያው ለያሬዶ ሀዘኔን ግለጹልኝ። ቅድም ነው እዮባ ሲያወራ የሰማሁት፣ ወንድሙ እንደሚያስታምም አውቅ ነበር። እሺ ወደ ጥያቄ፣ ልደታ ቃል ቅድም ከሚኪ ጋር ሲያወራ የሆነ ጥያቄ አንድ ሁለት ጥያቄ ተነስቶብኝ ነው እና እሱን reflect ላድርግና ወደ እንትኑ lead ወደ ለጠፋችሁበት እሄዳለሁ። ይቻላል?
Reflect የምታደርገው ያው
አይ ጥያቄ ነው።
እኛንም የሚያስወራን ከሆነ ያው
ጥያቄ ተፈጥሮብኝ ነው። አጠር አድርገህ ትመልስልኛለህ። ጥያቄ ተፈጥሮብኝ ነው። ልቀጥል አቡዬ?
አዎ።
እሺ ቅድም ከልደተ ቃል ጋር ሲያወሩ አጋጣሚ አሁን አንድ ብዙ እንግዲህ ውሃ የሌለበት ወይም ደግሞ አረብ ሀገር ላይ መስሪያ ቤት የሚሰሩ ምናምን እህቶች አሉን አይደለ?
አዎ።
እና ያው በዚህ platform መሰረት አሁን ለምሳሌ ወንጌል ቢሰሙና ቢያምኑ በዛች እስከሚጠመቁ ባለው time ላይ ቢሞቱ እነዚህ እህቶቻችን የት ይገባሉ? ይድናሉ ወይስ አይድኑም?
ይድናሉ፣ የእግዚአብሔርን መንግስት ይወርሳሉ።
Okay, thank you። ሌላ ጥያቄ ደግሞ ማለት ነው
ይሄኛው መልስ ግን ገብቷል።
እም? እም?
ይሄኛው አሁን የሰጠው መልስ ግን ገብቷል። ምንድን ነው የጠየከኝ? ራሱ እንዲህ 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 አይነት ነገር ባይኖር እና ደግሞ ትክክለኛውን ትምህርት አምነው ከዛ ያንን chance አያገኙ ቢሞቱ፣ so የጠየከኝ ጥያቄው በራሱ በጣም ግልጽ የሆነ exception ነው። Exception እንደሆነም ደግሞ አስቀምጠህልኝ ምን አይነት ነገር አስቀምጠህ ቢሞት የሚል መጠመቂያ ስፍራ ባይኖር የሚል እነዚህን ነገሮች ማስቀመጥ በራሱ የጠየቀው ጥያቄ by the way exceptional case እንደሆነ ይገልጻል። So በእንደዚህ አይነት exceptional timing ይድናሉ ብለን እናምናለን እኛ፣ አይድኑም አንልም። እና ደግሞ በዚህ መልኩ የዳኑ ብዙ በጣም ይቅርታ፣ በመጀመሪያው ክፍለ ዘመን የሰማዕታት ዘመን በሚባለው time፣ የቤተ ክርስቲያን የመከራ ዘመን በሚባለው time፣ ንጉስ ቆንስጠንጢኖስ እስኪነግስ ያለው time ማለት ነው፣ እስከ ሶስተኛው እስከ አራተኛው ክፍለ ዘመን ጅማሬ አካባቢ ማለት ነው።
እሺ።
እስከዛ ድረስ በነበረው time እጅግ በጣም በርካታ ክርስቲያኖች አምነው ወደ ጥምቀት ከመሄዳቸው አስቀድሞ ተገድለዋል እና ያ የሰማዕታት ደም የውሃ ጥምቀት ባይጠመቁም ነገር ግን ወደ እግዚአብሔር መንግስት ይገባሉ፣ ደማቸው እንደ ጥምቀት ይቆጠርላቸዋል ብላ ቤተክርስቲያን ታስተምራለች። የጥንት አባቶችም ይህንን ተናግረዋል።
እሺ፣ አመሰግናለሁ አቡዬ። ሌላ ደግሞ እስከሚጠመቁ ባለው time ላይ መንፈስ ቅዱስ ይሰራባቸዋል አይደለ? ሊሰራባቸው ይችላል።
ምን አልከኝ? እስኪ ድገሙ።
እስከሚጠመቁ ድረስ ባለበት time አምነው ግን እስከሚጠመቁ ልክ ሐዋርያት ሥራ 10 ላይ እንደተናገረው ማለት ነው። መንፈስ ቅዱስ እንደተናገሩ፣ ልሳን እንደተናገሩ ምናምን እንደሚናገረው፣ ከዛ ጴጥሮስ እነዚህ መንፈስ ቅዱስ ስለተጠቀመባቸው ወይም ደግሞ ልሳን ስለተናገሩ እነዚህን ሰዎች አናጥምቃቸው ማለት ነው ብሎ እንደጠየቀው ማለት ነው።
አሁን መልሱ no ነው። No ነው ስለ ምንድን ነው? መንፈስ ቅዱስን የሚቀበሉት ራሱ ከተጠመቁ በኋላ ነው።
Context ኡን ስንረዳ የተሻለ ነው እና ረጅም ጊዜ የሚፈጅ ስለሆነ እንትን ቢል ይሻላል። ሌላ ደግሞ ልክ አሁን ቅድም እያወራ ሚኪ በልጆች ጥምቀት ምናምን የተነሳው ነው። ልክ ይሄ ጥምቀት ያመነ የተጠመቀ ይድናል የሚለው context ለልጆች ሲሆን የተጠመቀ ብቻ ይድናል የሚለውን context ነው የምናስገባላቸው። የተጠመቀ ብቻ ይድናል የሚለውን ነው። ትንሽ እንትን ብሎ ነው። ምክንያቱም እነሱ አመኑም አላመኑም ስለማንል የሚጠመቁት ጥምቀት ብቻ ነው ማለት ነው አይደለ? Exist ቢያደርገው ምናልባት እዚህ ጋር ትንሽ ጥያቄ ሆኖብኝ ነው።
እሺ፣ ያመነ የተጠመቀ የሚለው ያው ምንም ጥያቄ የለውም፣ አዋቂዎችን የሚመለከት ነው። ምክንያቱም አምኖ ከተጠመቀ ይድናል ካለ ሰው በማመን አቅም ላይ ስላሉ ነገሮች ነው ቃሉ በራሱ የሚናገረው። ማመን አለባቸው የሚለው የማመን ደረጃ ላይ ያሉትን እንጂ የማመን ደረጃ ላይ የሌሉን ሰዎች ማመን አለባቸው ሊል አይችልም። ልክ ቅዱስ ጳውሎስ ሌላ ክፍል ላይ ያልሰራ አይብላ ብሎ ይናገራል እና ያልሰራ አይብላ ሲል መስራት የሚችልን ሰው የሚያመለክት እንጂ ሕፃናትን የሚመለከት አይደለም። ታሞ አልጋ ላይ የተኛንም ሰው የሚመለከት አይደለም። ሰው ያልሰራ አይብላ ሲል መስራት እየቻለ ነገር ግን የማይሰራ ሰው አይብላ ማለቱ እንደሆነ ሁሉ ያመነ የተጠመቀ ይድናል ሲል ራሱ የማመን አቅም ላይ ስላለ ሰው እየተናገረ እንደሆነ ያስረዳል። ያ ክፍል ስለ ሕፃናት አይናገርም የምንልበት ምክንያት እሱ ነው። ሕፃናት ጋር ስንመጣ ስትለኝ ሕፃናት የሚጠመቁበት ምክንያት ምንድን ነው? ክርስቶሳዊ ለመሆን ነው። እኛ ሁላችንም የምንጠመቀው ክርስቶሳዊ ክርስቶስን ለመልበስ ነው። አዋቂዎች አዋቂ ከሆኑ በኋላ ሲጠመቁ ለኃጢአት ስርየትም ጭምር ነው። አዋቂ እስኪሆኑ ድረስ ላደረኩት ብዙ ኃጢአት ማለት ነው። ሐዋርያት ሥራ ምዕራፍ 2 ላይ ቁጥር 38 ላይ በግልጽ ምን እናድርግ ብለው ሲጠይቁት ምንድን ነው ያለው ቅዱስ ጴጥሮስ? ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ። ያ ጥምቀት ለነዛ ሰዎች የኃጢአት ስርየትም ጭምር ነው ማለት ነው። ቅዱስ ጳውሎስም ለኃጢአቱ ስርየት እንደተጠመቀ የሐዋርያት ሥራ ምዕራፍ 22 ላይ እንደተገለጸው ለኃጢአት ስርየት እንደተጠመቀ አዋቂ ኃጢአትን የሚሰሩ ሰዎች፣ አዋቂ የሆኑ ሰዎች ማለት ነው። እነርሱ ወደ ማመን ሲመጡ ጥምቀት ለኃጢአታቸውም ስርየት ይሆናል። ስለ ሕፃናት ግን ስናወራ ሕፃናት ለኃጢአት ስርየት አይደለም የሚጠመቁት። ለምን? ምንም አይነት ኃጢአት ገና ስለሌለባቸው ሲጀመር። ታዲያ ለምንድን ነው የሚጠመቁት ሲባል ጥምቀት የኃጢአት ስርየትም ብቻ ሳይሆን ከክርስቶስ አካል ጋር አንድ አካልም የሚያደርግ ነው። ገላትያ ምዕራፍ 3 ላይ ቅዱስ ጳውሎስ ገላትያ ምዕራፍ 3 ቁጥር 27 28 ላይ በመጠመቅ ክርስቲያኖች ሁላችንም አንድ አካል እንደሆነን ይናገራል። የጌታ ስጋ እንደሆነን ይናገራል። አንድ ስጋ ነን እያለ ማለት ነው። ሰው ከክርስቶስ ስጋ ጋር አንድ የምንሆንበት ነው። ከክርስቶስ ሞትና ትንሣኤ ጋር የምንተባበርበት እንደሆነም ደግሞ ሮሜ 6 ላይ ይናገራል። ሰው ሕፃናት ለምንድነው የሚጠመቁት ሲባል ከክርስቶስ ኢየሱስ ሞትና ትንሣኤ ጋር ለመተባበር፣ ክርስቶስን ለመልበስ፣ ክርስቶሳዊ ለመሆን ነው። ሰው ክርስቶሳዊ የሆነ ባህሪን ይይዛሉ። ሕፃናት ብቻ አይደሉም። በእርግጥ ትልቅም ሆነው እንደው በዚህ አጋጣሚ ቅድም ከስር እየጠየቀ ነበር አንድ ወንድማችን እና አለመጠመቅ የሚለው exception አለው፣ አለማመን የሚለው exception አለው ወይ የሚል አይነት ጥያቄ አንስቶ ነበርና yes አለው። በዚህ አለማመን የሚለውም exception አለው። ለምሳሌ ብዙ ጊዜ የምናነሳው ነገር ነው። የአእምሮ ህሙማን አሉ። ከልጅነታቸው ጀምሮ የአእምሮ ህሙማን የሆኑ ሰዎች አሉ። ጌታ ኢየሱስ ክርስቶስ ለእነርሱ አልሞተላቸውም ልትለኝ አትችልም። እድሜያቸው ስንትም ቢሆን የማስተዋል የማገናዘብ አቅም ላይ ያልሆነ አይነት የአእምሮ ህሙማን ሰዎች እነርሱ አይድኑም፣ ሊድኑ አይችሉም ልትለኝ በፍጹም አትችልም። እንደዚህ የሚያደርግ ጌታ ስለሌለ ማለት ነው። ጌታ ለሰው ልጆች ሁሉ ሞቷል ካልን ለእነርሱም ሞቶላቸዋል እያልን ነው። ለእነርሱም ሞቶላቸዋል ካልን ደግሞ ለእነዚህ ሰዎች ግዴታ ማመን አለባቸው የሚል መስፈርት ልታስቀምጥ አትችልም።
ምክንያቱም ማመን ስለማይችሉ ማለት ነው። So ይሄ ማመን የሚለው ራሱ በእንደዚህ አይነት condition ሲሆን exception ሊኖረው ይችላል። Exception የሚባለው ነገር በየትኛውም ጉዳይ ላይ ሊኖር ይችላል እና ይሄ ነገር እንዳይዘነጋ ልመለስ። So ህፃናት ይጠመቃሉ፣ ከዛ በኋላ በእምነት ያድጋሉ። ህፃናት ኤቢ ህፃናት ልክ የሆነ እድሜ ላይ አይደለም ጌታን የሚያምኑት ማለት ነው። ኤቢሻ በእምነት በኩል ሲል እኮ ታዲያ በእምነት ብቻ ማለቱ አይደለም እኮ። አሁን አንተ በእምነት በኩል የሚለውን በእምነት ብቻ አደረግከው።
ገባኝ። አይ
እሱ እኮ ነው ችግራችን። ሰዎች ልክ እንዳመኑ በእምነት ብቻ የእግዚአብሔር ልጅነት ያገኛሉ ያልክ፣ መጽሐፍ ቅዱሱ ግን በእምነት በኩል የእግዚአብሔር ልጆች ይሆናሉ ነው የሚለው ገላትያ 3 ላይ። እና ለማንኛውም ወደ ርዕሳችን እንመለስ እንደው ከይቅርታ ጋር።
ምን እንደሆነ ታውቃለህ? እሺ እሺ አቡዬ፣ እሺ እንዳናረዝመው፣ እሺ ሌላ ጊዜ ገብተን እንወያያለን። የተወሰነ ታስተምረኛለህ። እሺ
አዎ፣ በጣም አሪፍ። እሺ ፕሮቴስታንት ነኝ ብለኸኛል እና ፕሮቴስታንት መች ነበር የጀመረው?
በጣም ያው የማርቲን ሉተር እንትን ነው፣ protest አድርጎ ከወጣ ጀምሮ ነው።
እኔ እንጃ ከዛ በፊትም ካለ ንገረኝ፣ አላቅም።
እሱ ከሆነ ከአስራ አምስት አስራ አምስት ሰባ አምስት እንደዛ አካባቢ መሰለኝ፣ 1575 እንደዛ አካባቢ።
እኔ ፕሮቴስታንት ከዛ በፊትም ካለ ንገረኝ።
ያው እንቅስቃሴው ከ14 ነው፣ ከ13 ይጀምራል። ግን more እንትን ብሎ የወጣው ከ1575 መሰለኝ።
Okay እሺ፣ ያው እሺ 15 17 ላይ ነው ሉተር የተነሳው።
አንተ አስተካክለኝ።
ሉተር አምኖ በእግዚአብሔር ቤተክርስቲያን ላይ ተጨምሯል።
እኔ እሱ ራሱ እኔ እሱ ስለ እሱ ራሱ ይወቃ እኔ ምን እንትን ይለኛል።
ያው ፕሮቴስታንት የዛ time ላይ ስለተጀመረ ፕሮቴስታንት ራሱ የክርስቶስ አካል ላይ አምኖ ተጨምሯል የሚለውን ነው እየጠየቅኩ ያሉት በዚህ በተዘዋዋሪ።
Okay፣ አንተ የምትለኝ በጣም ጥሩ። የክርስቶስ አካል ለመሆን ምንድን ነው የሚጠበቅብን የሚለው መጽሐፍ ቅዱስ ላይ check ማድረግ ነው። ግን ይሄ ነው ጥንትኑ ክርስቲያን እንዳትሆን ምን ያዛችኋል የሚል ነው አይደለ?
የሐዋርያት ስራ ምዕራፍ 2 የሐዋርያት ስራ ምዕራፍ 2 ቁጥር 42 ላይ እንደሚናገረው አምነው የተጠመቁት 3000 ነፍሳት በእነርሱ ላይ ተጨመሩ ይላል።
ምን ያዛችሁ? እሺ
So ለመጨመር አምነህ መጠመቅ አለብህ መጽሐፍ ቅዱስ እንደሚናገረው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል መጽሐፍ ቅዱስ። So ፕሮቴስታንት የጀመረበት time አለ። የዛ time ላይ የተጨመረው የትኛው church ላይ ነው?
አሁን እኮ ማርቲን ሉተር ከካቶሊክ protest አድርጎ ሲወጣ ትክክል አልነበረም?
ኦ፣ እኔ እንጃ brother፣ እኔ አሁን እሱን እናወራውን ትክክል ነው አይደለም አይደለም ጥያቄው እኮ ኤቢ የት ነው ያለው?
እሱ ታምነው
By the way የት ነው አምልኮ የምታደርገው denomination?
እኔ ቃለ ሕይወት ነኝ።
ቃለ ሕይወት ምን ያህል እድሜ ነው ያላት?
እኔ እንጃ፣ እኔ አላውቅም።
እሺ ዝም ብለን እንግዲህ ስላላወቅክ ብቻ እንደው ዝም ብለን እድሜ እንስጣትና 200 እናርግ። አይሞላትም በእርግጠኝነት 200 ዓመት እንስጣትና የ200 ዓመት እድሜ ቆይ ቆይ እኔ የምጠይቅህን ትመልሳለህ።
ይህ የእድሜ ጉዳይ እኮ አይደለም። ክርስትና የእድሜ ጉዳይ ነው። የእድሜ ጉዳይ ነው ብለህ ታምናለህ? እሺ
እኔ እሱን ለምን እንዳነሳሁኝ የእድሜ ጉዳይ ካልሆነ እኔ ካነሳሁት አንጻር ትሰጠኛለህ፣ መልስ ትሰጠኛለህ።
እሺ።
200 ዓመት እንበልና አሁን አንተ ያለህባት church ወደኋላ ስትቆጥር የዛሬ 200 ዓመት ላይ ማ ስልጣን ሰጥቷት ነው ሰዎችን ወደ ክርስቶስ አካል ህብረት መጨመር የጀመረችው? እሷ ራሱ የት ተጨምራ ነው? የትኛው church ላይ ተጨምራ ነው አንተን የጨመረችው?
ስልጣን የሰጣትማ ክርስቶስ ነው። ለእኔም ለአንተም ሰጥቶናል ስልጣን።
ማን የጨመራት?
ለእሷ ሳይሆን ለቃለ ሕይወት ሳይሆን ለእያንዳንዳችን ነው ስልጣን የተሰጠን።
የት ተጨምራ ነው? የት ተጨምራ ነው? ማን የጨመራት? ጥያቄን እየተረዳው ስላልሆነ በቃ ይበቃናል። ያው መሽቷል።
አይ አንተ እንትን አደረከው። ይሄ እንዴት ነው? Denomination ነው የሚባለው? Denomination ምናምን እንደ ወደዛ ውስጥ አስገባኸው እንጂ ያው እኛ ራሳችን የክርስቶስ ቤተ መቅደስ ነን።
እንትን ነው
ስልጣን ተሰጥቶናል ወደ ቤተ ክርስቲያን ወይም ደግሞ ወደ ክርስቶስ የምንጨምርበትን ይሄ ያመነ በልቡ ያመነ በአፉ የመሰከረ እንደሚለው።
አልተሰጠህም አልተሰጠህም። By the way ማንም አልሰጠህም። ለማንኛውም እንትን እያቀረብኩልህ ያለሁትን ጥያቄም እየተረዳ ስላልሆነ እየመለስክልኝ እኮ ነው። አንተ ግን የምትመልስልኝ ነገር ጥያቄን የተረዳ አይነት አይደለም።
Okay አንተ okay እቺ ሐዋርያ ቤተክርስቲያን ምናምን በሚለው ነው።
እ እ
የሐዋርያ ቅብብሎሽ ባላት ቤተክርስቲያን ልትለኝ ነው?
ምንድን ነው እሱ? እስኪ ንገረኝ።
ማለት በዛ ስላልተጠመቃችሁ አልተጨመራችሁም ነው በቃ sense ኡ። እንደዛ ከሆነ ማለት ነው።
Yes፣ እንደዛ ልንል እንችላለን። የክርስቶስ ኢየሱስ ቤተክርስቲያን succession አላት። Succession ከሌለህ አዎ አልተጨመርክም የክርስቶስ አካል ላይ።
ይህ ትንሽ issue ከበድ ስለሚል እኔ መጽሐፍ ቅዱስ ስልጣን ሰጥቶኛል ብዬ ነው ማምነው። Maybe አንተ ከሰው መቀበል አለብህ ካልከኝ okay፣ ግን እሺ እንቀጥል። ግን እርሱ ይሄ ነው ክርስቲያን እንዳትሆን ምን ያዛችሁ የሚለውን አይቼ ነው የገባሁት።
ከሰው ከመቀበል ውጪ ቆይ ከሰው ከመቀበል ውጪ አንድ ሰው ካለ መጽሐፍ ቅዱስ ጥቅስ ያምጣና ብቻ እዛን እንትን ብንለው ጥሩ ነው።
እስኪ ኢዮብ ይቀጥል።
አቡ።
እዩብ፣ አሁን እኔ በዚህ ርዕስ ስላልተዘጋጀውም ለትንሽ እንትን ይለናል። ያው ግን ክርስቶስ ስልጣን ሰጥቶናል አይደል?
ስለዚህ ሰባኪ በሌለበት አማኝ አለ እያልከኝ ነው?
እንዴ አለ እንጂ፣ ማንም ኤጲስቆጶስ ቢሆን እኮ ማሟላት ያለበትን ማሟላት አለበት አይደል? ስለ ኤጲስቆጶስ እኮ
ሮሜ ለምሳሌ ካልተላኩስ እንዴት ይሰብካሉ ነው የሚለው። ካልሰሙ ደግሞ እንዴት ያምናሉ? ስለዚህ ያለ ሰባኪ ያመነ አንድ ሰው ጠቁመኝ።
እንዴ ሁላችንም በሰባኪ ነው እንጂ ያመንነው። ከዛ በኋላ እኔም ግን ለመስበክ እኔም እንድሰብክ ግን ግዴታ አለብኝ።
ስለዚህ በቃ ስለዚህ ቆይ አንዴ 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 አንዴ። ስለዚህ በሰባኪ ነው ያመንነው ካልክ ያንተን church የቺ አቡ ሁለት አቡ ደግነት ደግሞ ይበዛል፣ 200 አድርሶታል። ይሁን፣ 200 ዓመት የደረሳትን church የሰበካት ማን ነው?
አይ 200 አድርስ 100
ችግር የለውም። እኔ አቡን ደግነት አልቃወምም።
ያው እሱ አልኩ እኮ፣ እኔ አሁን ስንት ዓመት እንደሆነች ራሱ አላወኩም ብያለሁ። መጀመሪያ
ችግር የለውም። ዓመተ ምሕረቱ 500ም አድርገው።
ግን
Exception የሚባል ነገር የለም። Specific example as a rule ግን as a theology ግን ስንሰራ general statement እንሰራለን እና እሱን እንድናስብበት ነው። ሌላው ምናልባት አጠር አድርጌ አንዳንድ ሀሳቦች ማንሳት የምፈልገው ነገር በፕሮቴስታንት አመጣጡ ታሪኩን ማወቅ ያስፈልጋል። ከዚህ በፊትም I think I've said this before ግን the Protestant movement is a symptom of a bigger problem Europe has. The Protestant movement እንደ አሁን ለምሳሌ አንድ ሰው አይጣልና እንደ ካንሰር ካለው እና የሆነ የሚያስለው ነገር ካለ ሳሉ አይደለም ችግሩ፣ ሳሉ እንትን ነው ማለት ነው። It's just the output እንጂ ዋና ከስር የሆነ አንድ ችግር አለ ማለት ነው። እና በ Europe ጊዜ በማን ነው before the advent of Protestantism ብዙ ለውጦች እየተካሄዱ ነበሩ Europe ላይ። አንደኛው የሚታወቀው Renaissance or rebirth ብለው በተለይ ወደ Greek philosophy፣ Greek ideology እየሄዱ ማንበብ የጀመሩበት ዘመን ነበረ። የግሪክ philosophy እነ ሆመርን፣ ሄሮዶተስ፣ እንደዚህ ፕሌቶ የመሳሰሉትን philosophy ማንበብ ሲጀምሩ ፍጻሜው ምንድን ነው? Group ideology ትተን individualism ማሰብ አለብን የሚል ሀሳብ ላይ ደረሱ። በተለይ through the decline of feudalism፣ feudalism እያነሰ ሲሄድ፣ local governments እየቀሩ ሲሄዱ እኔስ የእኔ ማንነትስ የሚሉ ሀሳቦች እያደጉ እኔ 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 የሚል፣ if you look at the arts, the literature during that time, group ideology እየጠፉ ወደ እኔ እንሂድ የሚሉ አይነት ሀሳቦች ናቸው በዛ ጊዜ ነበር። በዚህ ወቅት ነው ማርቲን ሉተር የተነሳው። በዚህ culture ነው ማርቲን ሉተር የተነሳው። የማርቲን ሉተር is a victim of the era። ስለዚህ እኔ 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 የሚል አስተሳሰብ በነበረበት ዘመን ተነስቶ አዎ ቤተ ክርስቲያንም ውስጥ እኔ ማለት ጀመረ አለ። ባጭሩ ቤተ ክርስቲያን አያስፈልግም ማለት አንተ በቂ ነህ፣ group ideology አታስብ፣ አንተ ብቻህን በቂ ነህ ወደሚለው ሄደ እና ፕሮቴስታንት it is a Western religion። ምንም ይሄ መረዳት አለብን። በ Western culture የተወለደ ሀሳብ ስለሆነ የነሱን ሀሳብ የነዛን በዛ ጊዜ የነበረውን ሀሳብ አምጥቶ ነው ዛሬም እኔ እኔ እኔ፣ በተለይ አሜሪካ የሚኖሩ ሰዎች በሙሉ እኔ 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 እያሉ የሚቀጥሉት ማለት ነው። My savior, my personal savior የሚሉትም ወደው አይደለም። ያንን ጽንሱ ከዛ ስለነበረ አሁንም ይመጣል። እንግዲህ የዚህን Western philosophy ወደ አፍሪካ ስናመጣው ምንም የማይገናኝ ነገር ሆኖ እናገኘዋለን። አንደኛ ነገር ከዚህ በፊት ብየዋለው፣ እንደው በተለይ የፕሮቴስታንት ወንድሞች ካላችሁ ግድ የለም ትንሽ ጉግል ላይ ገብታችሁ Protestant or missionary and colonialism ብላችሁ ግቡ። ምን አይነት በእቅድ እንዴት እንደተሰራ አፍሪካን ለማዳከም ኢትዮጵያ መድከም አለባት። አንደኛ ኢትዮጵያን ለማዳከም ኦርቶዶክስ ተዋሕዶ ቤተክርስቲያን መዳከም አለባት ተብሎ የገባ እምነት ነው። ይሄ እንደው እንትን ሰዎችን ለማናደድ ምናምን ሳይሆን ታሪክን ታሪክ ማጥናት ያስፈልጋል። እውነትን እውነት ብሎ መረዳት ያስፈልጋል። ባይሆን እዚህ ፕሮቴስታንት ያላችሁ ወንድሞች የዚህ የፈረንጅ እምነትን እንዴት Africanize እናድርገው ብላችሁ ማሰብ አለባችሁ። ወደ ኦርቶዶክስም ባትገቡ፣ ወደ ኦርቶዶክስም ባትመጡ፣ እንደው fundamental difference አለን ብትሉ ከነጭ የተቀበልነውን እንዴት አፍሪካዊ እናደርገው ብላችሁ make it your own at least to make it fit Ethiopian traditional system፣ የኢትዮጵያን ታሪክ፣ የአፍሪካን way of culture ያለውን እንዴት አድርገን ነው አንዳንድ የማይስማሙ አብሮ የማይሄድ ነገር አለ ብላችሁ at least make it your own። ያለውን ግን ዝም ብሎ እንቀበላለን ማለት እውነቱን ለመናገር ጥሩ አይደለም። ምክንያቱም ወንድሞች ያሉት በሙሉ የሚጠቅሱት አባቶች almost entirely ማለት ይችላሉ ኢትዮጵያውያን አይደሉም። አትናቴዎስን እንድንቀበል ያደረግን ኢትዮጵያዊ ስለሆነ አይደለም፣ እውነት ስለተናገረ ነው። አሪዮስን እንድንክደው ያደረገን ፈረንጅ ስለሆነ አይደለም፣ ውሸትን ስለተናገረ ነው። እና ይህንን እንዴት ማየት እንትን ይለናል። ስለዚህ አንዳንድ ነገሮች ሲገቡ ከ Europe ወደ ኢትዮጵያ ሲገቡ ይሄ ነገር ይጠቅመናል ብለን የሚጠቅመንን ነገር እንውሰድ። አሁን እኮ ብየዋለሁ። ለምን ኦርቶዶክስ አይደላችሁም አይደለም ጥያቄ። እንዴት ፈረንጅ የሚለውን ነገር በሙሉ 100% እቀበላለሁ የሚል አስተያየት ከየት መጣ? Challenge የሚያደርግ እንዴት ጠፋ? ፕሮቴስታንት ኦርቶዶክስ አይደለሁም፣ ኦርቶዶክስ አይደለሁም፣ ግን እዚህ ጋር ፈረንጆች የሚሉትም ነገር ተሳስተዋል፣ በዚህ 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 ልክ ናቸው፣ በዚህ በዚህ ተሳስተዋል የሚል ሀሳብ እንዴት ጠፋ? እንግዲህ ከ100 ዓመት እስከ 200 ዓመት እንኳን ብንሰጠው 200 ዓመት በሙሉ challenge የሚያደርግ አንድ ሰው አንድ ሀሳብ እንዴት ጠፋ ከኦርቶዶክስ ውጭ? ይሄ ነው ጥያቄ። ስለዚህ ይሄንን ለማለት ፈልጌ ነው እንጂ ፈረንጅ በፈረንጅነቱ ሊጠላ የለበትም። ኢትዮጵያዊነቱ በኢትዮጵያዊነቱ ሊወደድ አይገባውም። የሚመዘንበት ሚዛን አለው። ያም እውነት ተናገረ ውሸት ተናገረ ተብሎ ነው። ፈረንጅ ግን ፈረንጅ ስለሆነ ብቻ እንቀበለው የሚለው አስተያየት በጣም የሚጎዳ ነው፣ የሚጎዳ ነው። እና በተለይ በተለይ Protestantism and colonialism, they're different sides of the same coin፣ አንድ ናቸው። Protestantism in Africa በደንብ ጥናት ብናደርግ ብናየው አፍሪካ ውስጥ የገባበት ምክንያት ክርስትናን ለማስፋፋት ሳይሆን Western ideology ለማስፋፋት ነው። Full stop። ይሄ ታሪክ ነው፣ ታሪክ ነው። ስለዚህ ይሄንን በደንብ አድርገን ልናየው ልንመረምረው ያስፈልጋል። አሁንም የምናገረው በተለይ ለፕሮቴስታንት ተከታዮች ትንሽ መለስ ብላቸው አንዳንዱን ነገር እንዴት ነው ይሄ ነገር፣ አንዳንዱን ነገር ለምን question አናደርገውም የሚል ሀሳብ እንዲመጣ ነው። ኢትዮጵያውያን ኢትዮጵያ ኢትዮጵያ የሚሸት፣ አፍሪካ አፍሪካ የሚሸት ፕሮቴስታንት እምነት ቢኖር at least በሀሳብ ተለያይተን፣ በመሰረቱ ሀሳብ ተለያይተን በሌላው ነገር ግን እንትን ልንል እንችላል። አሁን እኮ ብዙ ብዙ ዓላማ አለ፣ ደረጃ ደረጃ አለው እና ይህንን ማወቅ መረዳት ያስፈልጋል። ስፒሮስ፣ I hope clear አድርጌዋለሁ መሰለኝ።
ያው አንዳንድ ነገር ላይ አልስማማም። ለምን ወደ ዜግነት እየወሰድነው ነው ክርስትናና
የቱ ጋር ነው ዜግነት ያደረግኩት?
ፈረንጅ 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 ሲባል ፈረንጅ መባል ሳይሆን ትምህርቱ ላይ ከውጭ የመጣ ሁሉ መቀበል እንደሌለን እንዲሁም ሀገር ውስጥም ቢሆን ሁሉንም አንቀበልም። ትክክለኛ የሆነውን ትምህርቱን ነው እና ፈረንጅ የሚለውን ነገር ትንሽ እና ፕሮቴስታንት የሚለው ደግሞ ፕሮቴስታንት የሚለው ፕሮቴስታንት ስንል ጴንጤዎችን ነው፣ ሉተራንን ነው፣ ካልቪኒስቶችን ነው?
አሁን እኮ እዚህ ላይ እኮ የምናያቸው ፕሮቴስታንት ሲባሉ ጴንጤዎችን ናቸው፣ ከአሜሪካን የመጡትን አብዛኛው እነሱ ናቸው እንትን ያደርጉት personal እንጂ በመካነ ኢየሱስ ካየን ክህነት አላቸው፣ ማህበራዊ እንትን አላቸው፣ አባቶችንም ይቀበላሉ። ወደ ጴንጤ ስንመጣ ነው በግል ሁሉ ነገር በቃ መንፈሴ ከመንፈሴ ጋር እያሉ ያው ትምህርቱንም መጽሐፍ ቅዱስ ብቻ ብሎ ማርቲን ሉተርን ቢነሳ አባቶችን ይጠቅስ ነበር፣ ምስጢራትን ይቀበል ነበር። ማህበራዊ እንትን አለው።